Welcome። ይሰማል ድምፄ? User 17 እጅግ አመሰግናለሁ። ድምፄ ይሰማል? Confirmation ጻፉልኝ። ድምፅ ይሰማል? ተመስገን welcome። እንዴት ነህ? Yes፣ ድምፅ ይሰማል ብለኛል ተመስገን፣ አመሰግናለሁ። ሄለን አመሰግናለሁ። Usual session ነው፣ usual metabolical session ከአኗኗር ጋር ከአመጋገብ ጋር ተያይዞ የሚመጡ issue ዎች ላይ focus እናደርጋለን። 2 ሰዓት ያክል ጊዜ ያለን እንደተለመደው live guest ኦች ጋር እናወራለን። Issue ያላችሁ ከውፍረት ጋር quality weight loss፣ type 2 ስኳር ቅልበሳ፣ type 1 ስኳር control፣ hypertension፣ essential hypertension ቅልበሳ እና የመሳሰሉት ላይ focus አድርገን እናወራለን። አሮን welcome፣ ምነን welcome፣ ከሰሚት ምነን እጅግ አመሰግናለሁ join ስላደረጋችሁኝ። ጥያቄ ያላችሁ ሰዎች የራሳችሁ ጥያቄ ላይ focus አድርጉ። Mute አድርጉ። Mute አድርጉ ያላችሁ ሰዎች። የሻምፒዮንስ አባላት አንዳንድ ቁጥር ጻፉልኝ። ምህረት ገብረመድህን welcome። የሻምፒዮንስ አባላት አንድ ቁጥር ጻፉልኝ። እሙዬ እንዴት ነሽ? ደህና ነሽ ወይ? አሮን welcome። ሌላ አዳነ ግስላ welcome። So ፍቅር live ላይ አለች፣ ካለሽ አለው በይኝ። Mute አድርጉ ሌሎቻችሁ። Good። ተራ በተራ አንዳችሁ unmute አድርጉ። የቀደመ ሰው። Unmute አድርጉ አንዳችሁ። ሳሚ unmute አድርግ። ሳሚ ወይ ራሄል ወይ ኤርሚ ወይ ሃናን ወይ አርሴማኖ አንዳችሁ unmute አድርጉ። ኔትወርክ ደካማ ይመስላል። ድምጽ ይሰማል?
ይመስላል። ድምጽ ይሰማል?
ኤርሚ ይሰማል?
ይሰማል?
አዳነ welcome። አዳነ ይሰማል?
ይሰማል፣ ይሰማል፣ ይሰማል ዶክተር።
እንዴት ነህ? አዳነ ይሰማል?
ይሰማል ዶክተር፣ ይሰማል።
Connection ደካማ ይመስላል። እንዴት ነህ?
ደህና ነኝ። አንተ እንዴት ነህ?
እግዚአብሔር ይመስገን እየበረታ ነው።
ክብር ይስፋ። እኛ በጣም ደህና ነን። በጣም በጣም በጥሩ ሁኔታ ነው ያለሁት።
Yes፣ ስንት ወር ነው አዳነ?
አሁን 4 ወር አለፈኝ።
እስቲ journey ህን አካፍላ፣ ልምድን አካፍላቸው፣ ራስን አስታውቅና።
Okay፣ አዳነ ግስላ እባላለሁ። የዶክተር ቤሪ ዱቢሶ ተከታይ ነኝ። Join ካደረግኩኝ አሁን 4 ወር ሆኖኛል። ቁመቴ ሜትር ከ70 ነው። ኪሎዬ ስጀምር 79 ኪሎ ነበርኩ። አሁን 65 ኪሎ ነው ያለሁት። ቁመቴ ሜትር ከ70 ነው።
የነበረብኝ issue፣ ይሰማል ዶክተር አይደል?
ያንተ በደንብ ይሰማል።
የነበረብኝ issue ስኳርና ደም ግፊት ነበር። በስኳርና በደም ግፊት ምክንያት ብዙ ነገር lose አድርጌያለሁ። ካደረግኩት ነገር አንዱ በአይኔ ላይ ትንሽ ችግር አጋጥሞኛል። አሁን ሕክምና ላይ ነው ያለሁት። ወደ ዶክተር ከመግባቴ በፊት A1C 10.9 ነበር። በአሁን ሰዓት ግን 6.6 ነው። መድኃኒት እንግዲህ ከ metformin ከዳሊን ጀምሮ እስከ ኢንሱሊን ድረስ ለ13 ዓመት መድኃኒት ላይ ነበርኩ እና በጣም demoralized አድርጎኝ ቤት እስከ መቅረት አድርሶ የነበረ ስኳር። አሁን ግን ከዛ ከስኳር almost እየተገላገልኩ ነው። መድኃኒት ካቆምኩ ራሱ 4 ወር ሞልቶኛል። መድኃኒት አቁሜያለሁ። የግፊትም የስኳርም ኢንሱሊንም፣ ኢንሱሊን ብዙ ነበር የምወስደው። ማታ 20 ጠዋት 24 ነበር የምወስደው። በእውነት ይሄ ከባድ ነገር ነበር ለእኔ መድኃኒት በራሱ መውሰድ። የነበረኝ ድብርት፣ የነበረኝ ችግር፣ የነበረኝ ግራ መጋባት በጣም ከፍተኛ ነበረ። እግዚአብሔር መልካም ነው። ከዶክተር ቤሪ ጋር ከተገናኘው በኋላ ግን ከዚህ ሁሉ ነገር ተገላግዬ አሁን በጥሩ ጤንነት ላይ እገኛለሁ። በቀን በቀን ቢያንስ እስከ 10 ኪሎ ሜትር፣ 12 ኪሎ ሜትር walk አደርጋለሁ። በፊት 10 ሜትርም ሄጄ ይደክመኝ ነበረ። ከብዙ ችግር ተገላግያለሁ። ልቤን ያፍነኝ ነበር። ሌሊት አንኮራፋ ነበር። አሁን እነኛ ነገሮች የሉም። አሁን ያለኝን fat ሁሉ ጨርሻለሁ። ወገቤ አሁን 84 እና 85 አካባቢ ነው ያለሁት። መቼም ከዚህ ነገር ሰው ይገላገላል ብሎ አያስብም ነበረ። ያለኝ ልዩነት በጣም የተለየ ነው። መልኬ ተመልሷል። ሰውነቴ ቅልጥፍ ብሏል። ዶክተር እንደሚለው እድሜ 61 ነው። አሁን ግን እንደ 25 ዓመት ጎረምሳ ነው የምቦርቀው። ስለዚህ ቀላል ነገር አይደለም። ሰዎች አንዳንድ ጊዜ ዲሲፕሊን ያስፈልጋል ለዚህ ነገር፣ ለተባለው ነገር መገዛት ያስፈልጋል። አትብላ ከተባለ አትብላ ነው። በቃ የተፈቀደን ነገር ብቻ መውሰድ፣ ትኩረታችንን ያው ምግባችን ላይ ብቻ ማድረግና exercise ኣችን ላይ ማድረግ ብቻ ነው። ያንን ካደረግን ስኳርም ሆነ የደም ግፊት የማይቀለበስበት ምንም ምክንያት የለም። ተጨማሪ ኮሌስትሮልም ነበረ። አሁን ኮሌስትሮሉም እንግዲህ bad cholesterol የሚባለው already ጠፍቷል። አሁን good cholesterol ነው ያለው። ባለፈው የ3 ወር ባሰራው ጊዜ እንደገና checkup አድርጌ ዶክተር ጋር በ checkup መሰረት ምክር ተሰጥቶኝ ተጨማሪ ምግብም ተፈቅዶልኛል። አሁን ፍራፍሬ በላለው፣ ባቄላ በላለው፣ ምስር በላለው፣ አይብ በላለው። ያለኝ ሰላም ከምንም በላይ ነው። በገንዘብ የሚተመን አይደለም። ምክንያቱም 13 ዓመት ማለት እንግዲህ አይኔንም እንደዚህ ለዚህ አልዳርግም ነበረ። ይሄን ነገር አውቄና ይሄን ተረድቼ ቢሆን ለዚህ አልዳረግም ነበረ። ምክንያቱም እኛ 13 ዓመት በላይ እንግዲህ እድሜያችንን በሙሉ እንጀራ ስንበላ፣ ፍርፍር ስንበላ፣ ቅባት ስንበላ፣ ቦርጫችን ጌጥ መስሎን እንደ ጌጥ ስንመካበት፣ ነገር ግን ህመም ተሸክመን እንደምንሄድ አሁን ግንዛቤ በማግኘታችን አሁን ከራሳችን አልፈን ሰዎችንም እናስተምራለን።
በጣም ጥሩ። ይሄው ነው ታዲያ የሚፈለገው።
አዎ ዶክተርዬ፣
ባለፈው ቢሮ መጥተሃል። አንድ ጎረምሳ ልጅ ሆነ መጥተሃል። አብረን ፎቶ ተነስተናል።
አዎ።
ገርሞኛል። እኔ ራሴ ሳይህ እንግዲህ በፊት ፎቶ profile ላይ አለ፣ በጣም ትልቅ ቦርጭ ቦርጭ profile ላይ ያለው እሱን ሁሉ አውቃለሁና ያለበት ሁኔታ የሚገርም ነው። So እንደው በፊት ምን ነበር የምትመገበው? መድኃኒት እየወሰድክ ምግብ ምን ነበረ?
እንግዲህ ያው ካለን ግንዛቤ አኳያ ያው ስኳር ህመምተኛ የሚበላው እንጀራ ነው፣ አትክልት ነው ተብሎ ይገመታል። ስጋና እንቁላልማ እንዴት ታስቡ ስኳር እንትን ይላል ይባላል እንጂ ጥቅም አለው ብሎ የሚነግረን ሰው አልነበረም። ክብር ለዶክተር ቤሪ ዱቢሶ ይሁንና ሰውነታችን የተሰራበትን ምግብ አግኝተን ያንን በመመገብ ካለብን ችግር ሁሉ ተገላግለናል። አብዛኛዎቻችን እዚህ አሁን እንትን ውስጥ ያለነው ሰዎች ሁሉ ከዚህ የተገላገልን ሰዎች ነን። እኛ አሁን ሰዎችን ማስተማር የምንችል ነን። እግዚአብሔር ምክንያቱም ግንዛቤ አግኝተናል፣ እውቀት አግኝተናል። እውቀቱ ደግሞ በወሬ ሳይሆን በተግባር የተፈተነ ነው፣ የተረጋገጠ ነው። ይሄን ያልሰማችሁ ሰዎች በተግባር እዩ። ነገር ግን ዝም ብሎ የሚመጣ አይደለም፣ ዲሲፕሊን ያስፈልጋል።
Yes፣ ምንም ጥያቄ የለውም።
አዎ፣ ዲሲፕሊን ከሌለ እችን እችን ተብሎ ያችን ነገር የምንቀማምስ ከሆነ ተመልሰን ወደዛው ስለሆነ exercise ኣችንን እየሰራን ምግባችንን እያስተካከልን ኑሯችንን መቀጠል ነው። አሁን I'm happy፣ አሁን ደስተኛ ነኝ በጣም። ሌላ ቀርቶ በፊት አሁን አይኔን ያው ሞራ ጋርዶታል ብዬ አልነበረም? አሁን በእውነት እግዚአብሔር ምስክሬ ነው፣ የተሻለ እይታ አለው አሁን። እንደዛም ሆኖ የተሻለ እይታ አለኝ ከበፊቱ፣ በፊት ከነበርኩበት አሁን የተሻለ እይታ አለኝ። ምክንያቱም ኦፕራሲዮን ልሰራ ብዬ ትንሽ ይብሰል እያሉ ነው አሁን በቀጠሮ እያመላለሱኝ ያሉት። ያ ቢሰራልኝ በእውነት ደግሞ ሁለቱም አይኔ ላይ ነው፣ more ቀኜ ላይ ነው ያለው። ያው አንተ እንደነገርከኝ ይሄ በእድሜ የሚመጣ አይደለም cataract ነው ብለኸኛል። እንግዲህ ከዛ ሁሉ እርግጠኛ ነኝ እንገላገላለን። እሱንም ተሰርቶ የአይን ብርሃናችንም ይመለሳል፣ ጤናችንም ይመለሳል። ስለዚህ ሰዎች ይሄን ጥቅም ለማግኘት ወደዚህ group መቀላቀልና የዶክተር ቤሪን ቲክቶክ account መከተል፣ ዩቲዩብ ላይ መከተል፣ ማክበር፣ ሁሉን ነገር መተግበር ያስፈልጋል። ስለዚህ ይሄ ነው በእኔ በኩል ያለው ዶክተር፣ ቃል የለኝም እኔ።
ጠዋት ላይ ምንም ለውጥ ግልጽ እኮ ነው። ያንተ እጅግ በጣም ነው የሚገርመው። Fasting ስንት ነው አሁን? በፊት ስንት ይሆን ነበር? እንጀራ በምትበላበት ዘመን ጠዋት ጠዋት ስኳሩ ስንት ይሆን ነበር? አሁን ስንት ነው ብዙ ጊዜ የሚሆነው?
250፣ 230 fasting ኤ ራሱ እንደዚህ ነበረ የሚሆነው። አሁን fasting ኤ 90፣ 85፣ 107፣ 108 around there ነው በቃ። እንደውም እኔ አላየውም፣ ማየትም ትቻለሁ። ምክንያቱም መዳኗን በሰውነቱ አወቀች እንደሚለው መዳኔን እኔ በሰውነት ያውቀዋለሁ።
ምንም ጥያቄ የለውም። የሚያዩ ሰዎች ምን ይለዋል? የሚያውቁ ሰዎች፣ የሚያዩ ሰዎች።
ሰዎችማ በጣም ነው የሚገረሙት በእውነት። በፊት ፊቴ በቃ ጠቁሮ ዜብራ ሰርቶ ነበር ያለው። አሁን ግን ፊቴ ፈክቶ ደስታዬ ተመልሶ ሲያዩ ምን አግኝተህ ነው ይሉኛል። ዶክተር ቤሪን አግኝቼ ነው፣ account ኡ ይሄ ነው። ለእኔ ብቻ አይደለም ውፍረት ላስቸገራቸው። ምክንያቱም ይህ ህመም የሚመጣው በውፍረት መሆኑን ተረድቻለሁ። ውፍረታችን በዝቶ በዝቶ fat ኣችን ተጠራቅሞ ከቁጥጥር ውጭ ሲሆን ነው ገንፍሎ ስኳር ሆኖ የሚከሰተው። የተማርነው ትምህርት ራሱ ለትውልድ የሚበቃ ትምህርት ነው፣ እንኳን በተግባር ያየነው ቀርቶ።
Yes፣ አብዬ ስልክ መሀል ላይ ስልክ ገባብኝ።
ስለዚህ
ሰዎች ሲያዩ ምን ይለዋል ብዬ ከዛ በኋላ አልተሰማህም። ሌላ ስልክ ላይ ነበርኩ።
ሰዎች ሲያዩኝ አሁን በጣም ነው የሚደነቁት።
ምን ይለዋል? ጎረመስክ ነው፣ ወጣት ሆንክ ነው፣ ሽማግሌ ሆንክ ነው?
እንዴ ምንድን ነው የሁሉ ነገር ከየት መጣ ሲሉኝ፣ አይ ሁሉ ነገር የመጣው እንግዲህ እንደዚህ ዶክተር ቤሪ የሚባል ሐኪም አግኝቼ እሱ ነው ሚስጥሩን የነገረኝ፣ እሱ ነው ሚስጥሩ ይሄ ይሄ ነው ብዬ እንግዲህ ከአንተ የተማርኩትን፣ ከአንተ የወሰድኩትን፣ ከአንተ የተረዳሁትን ነው ማስረዳው። የተጠቀሙ ሰዎችም አሉ፣ አሁን እየተጠቀሙ ያሉ ሰዎችም አሉ። እንኳን ሌላ ቀርቶ እኔ ባለቤቴም ባለፈውም ነግሬሃለሁ፣ እንደው ዝም ብላ አንድ ቀን ጠዋት እስቲ ቆይ እኔም ልለካ ስትለኝ 225 ደረስ ሆኗል ስኳሯ ለካ።
ለአንተ ምግብ ስታዘጋጅ
በእውነት ዶክተር ደነገጥኩኝ በቃ።
ቆይ እንጂ፣ ለአንተ ምግብ ለብቻ ስታዘጋጅልህ እሷ እንጀራዋን ስትበላ ነበር።
አዎ። ከዛ በቃ ከዛሬ ጀምሮ እኔ የምበላውን ነው የምትበይው። በቃ እንደው ተካፍለን ሩብ ሩብም ቢሆን ትበያለሽ እንጂ ከዚህ በኋላ እንጀራ በወጥ፣ እንጀራ በዘይት፣ እንጀራ በቅቤ፣ ዳቦ፣ መኮረኒ፣ ፓስታ፣ ሩዝ ገለመሌ የለም ብዬ አቆመች። አሁን እሷም 3 ወር ሆኗታል።
ለውጥ አላት። Yes፣ ለውጥ አላት።
በቀደም ለታ ስትመረመር A1C ዋ 6.4 ሆነ።
Wow፣ ከፍ ያለ ነበር በፊት።
አዎ፣ even አሁን ዛሬ ጠዋት እንኳን ስትለካ fasting ጓ 108 ነው የሆነው።
Wow፣ በጣም ቆንጆ ነው። Physical ዋስ ለውጧ ቆንጆ ነው።
ወዴ ያ ቦርጩ ጠፍቶ ሰውነቷ ቅልብጭ ብሎ ቅልል ብሏት she's happy አሁን በጣም።
ባልና ሚስቶቹም ጎርምሳችኋል ተያይዛችሁ።
አዎ፣ ጎርምሰናል እንግዲህ።
እሰይ እሰይ እሰይ።
አንድ ጎረቤቴም መምህር አበበች የምትባላለች። እሷንም ይኸው አሁን እያሰለጠንኩኝ ነው እንግዲህ፣ ምግብ እየቀየረች ነው። እሷም ጥሩ ውጤት ላይ ነው ያለችው አሁን። ትንሽ ግን ዲሲፕሊን የለም። ያው አንዳንዴ እንጀራ ትቀማምሳለች።
አይ ያ አስቸጋሪ እኮ ነው።
አዎ፣ እና ለራሳችንም ለአካባቢያችንም ለወገኖቻችንም እየጠቀምን ያለ ነው።
ያ መጀመሪያ ጥቂት
ስለዚህ ይህን አሁን የምትከታተሉ ኦንላይን ላይ 109 ሰው ይታየኛል። የተለየ ነገር የለም። ዶክተር የሚደክመው ለእኛ ነው፣ ለእኛ ጤንነት ነው። ምክንያቱም ዶክተር አይጥ ላይ አይደለም የሞከረው፣ ራሱ ላይ ነው የሞከረው። ሰው የሚሞክረው አይጥ ላይ ወይ የሆነ ነገር ላይ አይደለ። ዶክተር ቤሪ ግን በራሱ ላይ ነው የሞከረው። በእውነት ይሄ ትልቅ ውጤት ነው። ስለዚህ እኔ ይህን እድል ሁሉም ሰው ቢጠቀምና ሁሉም ሰው ከእንደዚህ አይነት ገዳይ በሽታ ቢገላገል ጥሩ ነው እላለሁ። Join አድርጉ፣ ተከታተሉ፣ እዩ የሚል ምክር ነው ያለኝ ዶክተርዬ።
Thank you። በጣም በርታ። በጣም አመሰግናለሁ። Exercise ኡን በርታ። ከ walk ከፍ አድርገህ ደግሞ አሁን cardio ም ስራ። ዛሬ አላየህም ዜነባ የላከችውን ቪዲዮ?
አዎ፣ አይቼዋለሁ።
እንዴት እንደምትሮጥ አላየህም? በ48 ዓመቷ።
አዎ፣ እያየሁት ነበር። አዎ።
Yes፣ ክብደት እያነሳች ነው፣ ጡንቻዋን እየገነባች ነው እንጂ። ስለዚህ
እኛም እንገነባለን ዶክተር፣ አይቀርም።
በርቱ። በጣም ደስ ብሎኛል። በርታ።
የነብርን ጭራ አይዙም ከያዙ አይለቁም ነው።
Yes፣ live ላይ ነው የተገናኘ ነው። እዚሁ live ላይ Giveaway የተደረገልህ ገባ። ወዲያው ደግሞ አንተም አስደመምክን። በጣም በጣም disciplined በመሆኑ ነው የተጠቀምከው። አንተም ባለቤትህም በርቱ። እንገናኛለን።
እሺ ዶክተር፣ አመሰግናለሁ።
Yes.
እግዚአብሔር ይባርክህ፣ ተባረክ።
አሜን አሜን። አድዬ።
አሜን። Thank you።
ያው ሳሚ ሳሚ።
ሳሚ አይሰማም። Unmute አርግ። ሳሚ ከ mute ላይ ማንሳት አልቻልክም። መነን።
አቤት ዶክተር።
መነን ገብተሻል ከዚህ በፊት?
አልገባሁም። 5 ወሬ ነው ግን ከተከታተልኩ ገብቼ አላውቅም። ብዙ ጊዜ ሞክራለሁ፣ አላገኘሁም ነበር።
የት ነው አድራሻሽ?
ሰሚት መከላከያ ፋውንዴሽን።
ሰሚት። ታዲያ መነን እኮ ባለፈው ገብተሻል።
ሁለተኛ በር። አቤት።
አልገባሽም? ባለፈው?
አልገባሁም፣ ገብቼ አላውቅም።
ሞክሼ ትሆናለች እንግዲህ አንድ ሰሚት የገባ ራስሽን አስታውቅ።
ይሆናል። እኔ ግን በጣም ነው የምከታተልህ። 5 ወር ሆኖኛል።
ከተከታተልሽ እኮ ተለውጠሻል ማለት ነው።
በጣም በጣም ተለውጫለሁ። ከእኔ በፊት ይናገር የነበረው ሰውዬ በቃ ኮፒ ነኝ የእሱን እኔ።
Yes. አዳነ።
እና መነን እባላለሁ። እድሜ 62 ነው። ስጀምር አንተ ጋር ክብደቴ 68 ነበረ።
እድሜ ስንት አልሽ?
የወገቤ ቁጥር ደግሞ 90 ነበረ። አሁን አቤት?
እድሜሽን ቆይ ስንት አልሽ? እድሜ ስንት አልሽ?
62።
አራት መሲም ቆይ በድምፅ በ comment ላይ ያስቀምጡልኛል። ፈጽሞ የ62 ዓመት ሴት ድምፅ አይደለም ይሄ።
አልመስልም፣ አልመስልም፣ በጭራሽ አልመስልም።
አሁን ነው የጎረመስ ነው ወይስ በፊትም ነው?
ድሮም ደህና ነኝ። ያው ብዙ ራሴን ለመጠበቅ እሞክራለሁ።
ግን በለበለሽ መልክ ነበር።
አሁን ግን አንተን ካገኘሁ በኋላ ያለኝ ነገር ሙሉ ለሙሉ ነው የተቀየረው። ማንም 62 ስል ተሳስተሻል ነው የሚለኝ። አልተሳሳትኩም። ግን የመጀመሪያ ልጄ ራሱ 35 ዓመቷ ነው እና አቅሜ ራሱ ከእነሱ የተሻለ ነው። እና ድሮም ጠንቃቃ ነበርኩኝ። ያው በትክክል አንተ እንደምትለው አልሆንኩም እንጂ ከእንጀራ ጋር የምለያይ አልመሰለኝም ነበረ። እንደውም አሹፌያለሁ፣ እንዴት ያለ እንጀራ ይኖራል ብዬና ግን ወዳው በቃ ወሰንኩኝ። እንጀራ አቆምኩኝ። አንተ የምትላቸውን ምግቦች መመገብ ጀመርኩ። ከ68 አሁን 58 ኪሎ ገብቻለሁ። የወገቤ ልኬት ደግሞ አሁን 80 90 ነበርኩኝ፣ 85 ሆኗል አሁን። ትንሽ ይቀረኛል። አሁን ላይ ክብደቴ ያው እንዳልኩ 58 ሆኗል። በዛ ላይ ደግሞ የስኳር መጠኔ የነበረው መጀመሪያ fasting ኤ አንተን ከማግኘቴ በፊት 130፣ 140፣ 150 እወስዳለሁ። Metformin እወስዳለሁ በቀን አንድ የነበረው።
የሚገርም ነው።
እና አሁን አመጋገቤን ከቀየርኩ በኋላ አሁን 2 ወር ሊሆነኝ ነው መድኃኒት አቁሜያለሁ። አሁን ያለኝ fasting ኤ 97፣ 100፣ 104፣ 105 እንዲህ ነው ያለው እና ከ110 115 በቃ አንድ አልፎ አልፎ እንደዚህ ነው የሚሆነው። አለዛ 100፣ 104 እንደዛ ነው ያለው የ fasting ኤ። እና መጀመሪያ እንዳገኘሁኝ አንድ ወር ያህል ተከታትዬ አንተን A1C ን ሳሰራ 6 ነበር የነበረው። አሁን አላሰራሁም። በዚህ ሰሞን አሰራለሁኝ። በጣም ደህና እንደሚሆን እርግጠኛ ነኝ። ግፊትም ነበረኝ። ግፊትም አሁን 130 በ80፣ 140 በ80 ነው። በፊት በጣም ያስቸግር የነበረ 160 በ100፣ 150 በ95 እንዲህ ነበረ። ከዚህ ክልል አይወጣም ነበር። አሁን በተደጋጋሚ 140 በ80፣ 130 በ80 ነው የሚሆነው። በጣም ጤንነት ይሰማኛል። በጣም ሰላም ነኝ ውስጤ። Exercise በጣም እሰራለሁ። ያለሁበት ህንፃ ስምንት ፎቅ ነው። ስምንቱን ፎቅ በአንድ ጊዜ ስጀምረው አንድ ጊዜ እያልኩ ሁለት ጊዜ እያልኩ 10 ጊዜ ወጥቼ ወርድ ነበረ። እና ወደ ከተማ ከወጣሁ የተባበሩት ወርጄ ሰሚት ሁለተኛ በር ድረስ በእግሬ እመጣለሁ። ለገበያ ስወጣ ኪዊንስ ሱፐር ማርኬት ነው ብዙ የምጠቀመው። ሲሄድም ስመለስም በእግሬ ሄዳለሁ፣ እመጣለሁ። እንዲህ walk ባላደረኩ ጊዜ ህንፃ ወጣለሁ፣ ወርዳለሁ። በቃ ስድስት ጊዜ፣ ሰባት ጊዜ፣ እስከ 10 ጊዜ ድረስ ወጥቼ ወርዳለሁ። ትንሽ እንደዚህ ሳበዛ ወገቤን ስለሚያመኝ አሁን እየቀነስኩት መጥቻለሁ። እሱን የህንፃውን ያን ያህል የምወርደውን የምወጣውን እና በጣም ጥሩ ነው ያለሁት። ግን አሁን በቀን ምን ያህል ፕሮቲን መመገብ አለብኝ?
እኔ ልሽ እስቲ ምግብሽን።
ምግቤ
ዛሬ ምን በላ?
ጠዋት የምበላው ቢያንስ ቢመዘን ከ200 ግራም ወይም ደግሞ ሩብ ኪሎ ሩብ የሚሆን አሳ ከሶስት እንቁላል ጋር፣ ከሶስት እንቁላል ሁለቱን አስኳሉን አውጥቼ አንዱን ነጩን ክፍል አድርጌ እሱን አብሬ እንትን እለዋለሁ፣ steam አድርጌ አሳውን እንቁላሉን መትቼ አብሬ ጠብሰዋለሁ ገለባብጬ እሱንና አንድ Greek yogurt ጠዋት ቁርሴን ወስደው እሱን ነው። ከዛ ቀን ላይ እንዲሁ ባቄላ ካለ ምናምን እንደ ቡና ቁርስ ነገር ትንሽ ነገር አድርጌ ቡና ጠጣለሁ። 11 ሰዓት 12 ሰዓት ላይ የዶሮ ስጋ ወይ ደግሞ የተፈጨ ስጋ ወላ የቀይ ስጋ ወይም ጠበስ ጠበስ አድርጌ ከጎመን ጋር፣ ምስር ካለ ከምስር ጋር፣ ሽምብራ፣ ባቄላ ካለ ከባቄላ ጋር፣ ከብሮኮሊ ጋር እራቴን 11 ሰዓት 12 ሰዓት አካባቢ እንደዚህ አድርጌ እበላለሁ። የምመገበው እንደዚህ ነው።
ቆንጆ ነው በጣም። ጠዋት ላይ 200 ግራም ስጋ ካደረግሽ ብቻውን በቂ ነው። ብቻውን በቂ ነው። እርጎዋን በዚያ ሰዓት አስፈላጊ አይደለም። እሱን ከብዙ አትክልት ጋር አድርጊ። እንቁላል ባደረግሽ ቀን ሜትር ከ80 ነሽ፣ ሜትር ከ68 ነሽ ቁመትሽ?
አይ፣ ሜትር ከ55።
ቁመትሽ ሜትር ከ55። ስለዚህ አምስት እንቁላል የአበሻ አርጊና አንድ አስኳል ያለው ወይ ሁለት አስኳል ያልበለጠ። አንድ አስኳል፣ ሁለት አስኳል፣ አምስት እንቁላል የአበሻ ከሁለት አስኳል ጋር ያለው ከሆነ ብቻውን በቂ ነው ከብዙ አትክልት ጋር። እንቁላል እንደዚህ ካደረግሽ የሚቀጥለው ምግብሽ ሩብ ኪሎ አሳ፣ ሩብ ኪሎ ዶሮ ስጋ ወይንም ደግሞ ሩብ ኪሎ ቀይ ስጋ መሆን ይችላል ወይ chicken ቆዳው የተነሳ።
ሁልጊዜ Greek yogurt ምን ጊዜም ወስዳለሁ።
Snack አድርጊ፣ ቀን ላይ ማድረግ ትችያለሽ። እሱን ለምሳሌ አምስት እንቁላል ጠዋት ላይ ከበላሽ በቂ ነው ብዬሻለሁ። አስኳል ሁለት ወይ አንድ አስኳል ያለው ብዬሻለሁ። ሰዓት 7 ሰዓት ላይ Greek yogurt ብቻዋን ውሰጂ። Then ሁለተኛ ምግብሽን ሩብ ኪሎ አሳ ስጋ ወይ ዶሮ ስጋ ከብዙ አትክልት ጋር ካደረግሽ best ነው። ኪሎ ስንት ነው?
በጣም አመሰግናለሁ ዶክተር። ይሄንን ነበረ ማወቅ የፈለግኩት። ከዛ በተረፈ ግን እግዚአብሔር ዘርህን ይባርከው። በጣም ብዙ ሰዎች እየተከተሉኝ ነው። ፊቴ የሆነ እንደ ማዳት ነገር፣ የሆነ ጠቆር ያለ ነገር ምናምን ወጥቶ ነበር። አሁን ሙሉ ለሙሉ ፊቴ bright ሆኗል። በጣም ደስተኛ ነኝ። ጠንካራ ነኝ። ብዙዎች ምንም በሽታ የሌለባቸው፣ ውፍረት ያለባቸው እየተከተሉኝ ነው እና ያለውን ያንተን ነገር ለብዙዎች share አደርጋለሁ። ብዙ ሰዎች በጣም በቃ ከስድስት ከሰባት ሰዎች በላይ አመጋገባቸውን እየቀየሩ ነው በእኔ ምክንያት፣ እኔም በማየት በቃ ያለሁበትን ሁኔታ በማየት። እና በጣም አመሰግናለሁ። ቁርጠኛ መሆን በጣም ይጠቅማል። እኔ መድኃኒት ለማቆም ውስጤም ሳይፈልገው ነበር የምወስደው እና ወይ እንዳቆም ቢያስታውከኝ እላለሁኝ። በቃ እንትን እንዳልል፣ እግዚአብሔርንም እንዳላሰድብ፣ በቃ እንትን እንዳይሆንብኝ መውሰድ እንደሌለብኝ ነበር የሚሰማኝ። እሺ መውሰድ የማልችልበት ሁኔታ ይፈጠርልኝ ነበረ። እግዚአብሔር አንተን ነው ያመጣልኝ። በጣም አመሰግናለሁ ዶክተር። ብዙም በጣም ሙሉ ጤነኛ ነኝ፣ እግዚአብሔር ይመስገን። የ62 ዓመት ብታየኝ 30ዎች ውስጥ ነው የምትገምተኝ፣ አይደለም 60 ቤት ቀርቶ።
ይኸው ድምፅሽን እኮ አይተን ተገረምን እኮ፣ comment ም ላይ ያየው ነበርና ፈጽሞ ፈጽሞ 62 በግድ ነው ያመንኩኝ። እንግዲህ ያው በተለይ ምግባቸውን የቀየሩ ሰዎች እንደሚቀየሩ ስለማቅ ብቻ ነው እንጂ ፈጽሞ ፈጽሞ በቃ ተስፋ ሰጠሽን እኮ። አሁን እነ ዜነባ ይታዩሻል። ዜነባ 48 ዓመቷ ነው። ክብደት ታነሳለች። ማሽን ላይ እንደ ጉድ ነው የምትሮጠው። ጂም ከሀገር ውጭ ነው ያለችው ኩዌት። ኢንሱሊን ከምን ከምን ያልተገላገለችው ነገር የለም። እና አሁን ቅድም እንደው ልካልን ቲክቶክ ላይ ለጥፍ ያለው የእሷን ስፖርት ስትሰራ አንድ ፍሬ ልጅ ናት። በቃ እኮ እንኳንና እቺ ተራ ስኳር እንኳን ግፊት እድሜ ይቀለበሳል እኮ እያለን ነው እኛ እንግዲህ።
እውነት ነው።
እድሜውን መቀየር ይችላል።
እውነት ነው። 62
ዳግም ህይወት yes፣ ገና እኮ ፕላን የምታደርጊበት ቁጥር ነው ይኸው።
ቁጥር ሆኖ ቀረ። ቁጥር ነው። ክብደት አነሳለው። አሁን squat ሰራለው፣ እስከ 100 ድረስ squat ሰራለው። ክብደት እንደዛው አነሳለው።
Muscle በቃ ትልቁ ነገር ገብቶሻል። Quality protein፣ lift weight፣ ጡንቻሽን ገንቢ። አሁን personal trainer ጋር በየአካባቢያችሁ ጂም ቤት አለ። ከነሱ ጋር ወዳጅ መሆን፣ ጡንቻ እንድትገነቢ እንዲረዱሽ እነሱን በደንብ በደንብ መያዝ። በቃ ትልቁ ጓደኛሽ ከዚህ በኋላ የሰፈር trainer ነው። ስፖርት የሚሰሩ የሚያሰሩ ሰዎችን ጓደኛ ያዢ። ፍራፍሬ ትችያለሽ። አሁን አንድ apple በቀን መብላት ትችያለሽ። Strawberry፣ blueberry፣ ብርቱካን፣ አንድ ብርቱካን፣ ብርቱካንም apple ም strawberry ም በአንድ ቀን አይደለም። አንድ ቀን አንድ ብርቱካን ከበላሽ done፣ ሌላ ቀን apple መጨመር ትችያለሽ። አቮካዶ።
ፓፓይስ? ፓፓይ መብላት እችላለሁ?
Yes, portion 100 ግራም አካባቢ፣ አንድ slice ማለት ነው። ወይ ሚዛኑ ከአንድ apple ጋር እኩል የሆነ ፓፓያ you can enjoy። በዛ ቀን ግን ሌላ ፍራፍሬ የለሽም ማለት ነው ከአትክልት ውጭ። አደራርቢ። አቮካዶ፣ half አቮካዶ በቀን መመገብ ትችያለሽ። ድንች፣
አልደራረብኩም።
ድንች፣ ስኳር ድንች፣ አንድ apple ያክል የምትመዝን ድንች ወይ ስኳር ድንች መብላት ትችያለሽ። በተለይ exercise ከመውጣትሽ በፊት ከፍተኛ weight lifting፣ ከፍተኛ cardio፣ ረዥም walk በምታደርጊበት ቀን በተለይ ማታ ላይ። አሁን እነዚህ በተለይ ያልኩሽ ፍራፍሬዎቹም ካርቦሃይድሬት ናቸው። ድንች ያልኩሽም ስኳር ድንች ያልኩሽንም ማታ ላይ ማድረግ ትችያለሽ። ለምሳሌ 11 ሰዓት ላይ መጨረሻ ምግብሽን በላሽ፣ ከምሽቱ 1 ሰዓት 2 ሰዓት ላይ ቅድም ያልኩሽን የምትመዝን apple ወይንም ደግሞ ድንች ወይ ስኳር ድንች apple ኡን ያክል ማለት ነው። ይሄን አርጊ። ከእንጆ ከእርጎሽ ጋር ላይ እርጎሽ ላይ ለምሳሌ blueberry ከእርጎ ጋር ቀላቅለሽ መጠጣት አንድ እፉኝ ያክል በፍሬ፣ ለምሳሌ 20 ፍሬ 30 ፍሬ blueberry ከእርጎ ጋር ቀላቅለሽ ብትጠጪ በጣም tasty ነው። Because weight ኪሎሽንም አሁን maintain ማድረግ አለብን። ከዚህ በላይ በጣም ቶሎ በፍጥነት መሄድ የለበትም እና ስኳርሽም ቆንጆ ነው። So ከዚህ በኋላ ጎመን ብቻ ከስጋ ቀሪ ዘመንሽን ህይወት አይቀጥልም። ህይወት እንደዚህ የምንወዳቸውን ምግቦች፣ በተለይ ሰዎች ካርቦሃይድሬቶችን በተጣፋጭ ነገሮችን crave እናደርጋለን። ፍራፍሬን እኮ እንወዳለን አይደል? ሄደሽ እኮ evolution ኑን ብታይ ከሺህ ዓመታት በፊት እህል እኮ አልነበረም፣ ዱቄት እኮ አልነበረም። ጫካ ላይ ሰዎች ክረምት ላይ የሚያሳድዱት ምን ነው? ፍራፍሬውን ነው። እንደ ጉድ ፍራፍሬውን እንደምንም እንደምንም ታግሎ ያገኛሉ፣ ማር ያገኛሉ። ከዛ ውጭ ስጋ ነበር የሚበሉት። ስጋ፣ ማር፣ ወተት እንኳን ከተወሰነ ጊዜ በኋላ ነው እንስሳን ያላመዱት እንጂ መግደል ነበር በፊት። ይገላሉ፣ ያርዳሉ፣ ይበላሉ። Then ለ energy ያቸው ደግሞ እዛው ስጋ ላይ ያለችዋ ጮማ ለ energy ጠቅማቸዋለች። Fat አለው፣ ዘይት አልነበረም። ከዛ ውጭ ደግሞ በቀላሉ ማግኘት የሚችሉት ነገር ፍራፍሬውንና ማር ምናምን ነው የነበረው። ሌላው ሰዎች energy ያገኙ የነበሩት አጥንት ሰብረው ነው። ቅልጥም ምናምን ይሰብሩና ከውስጥ ያለውን bone marrow በደንብ ይበላሉ። አይተሽ ከሆነ አባቶቻችን ዛሬም ስጋ ሲበሉ ቅልጥሟን በደንብ ሰባብረው ነው የሚበሉት። አይተሽ ከሆነ ስብርብር አድርገው ፈርፍረው ከውስጥ Yes፣ ከየትም እኮ አላመጣነውም።
እኔም እንደዛ ነበር።
አባትሽ ሲያደርጉ አይተሽ ነው። እሳቸውም አባታቸው እንዲህ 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 እያለ ነው የመጣው እና ነገሮች ዝም ብሎ አይሆኑም።
እውነት ነው። እውነት ነው።
እኛ ከየትም አልመጣንም። Ancestor ኦቻችን ሲያደርጉ የነበረውን አንዱ ለአንዱ እያስተላለፈ እያስተላለፈ ነው የመጣው እና ችግሩ ምን ሆነ? አሁን በፊት እንግዲህ እንዳልኩሽ ስጋ በሽ ነው የነበረው። ጦራቸውን ይዘው ይወጣሉ። ፍየል ገድሎ ይዘው ይመጣሉ። ገዝቶ እኮ አይደለም፣ ገለው። Because ፍየል ለማዳ አልነበረም። በየሰፈሩ ፍየል ነበረ፣ በየሰፈሩ በግ ነው የነበረ። ከወጡ በኋላ የሆነ ነገር ያገኛሉ እንስሳ፣ እሱን ይገላሉ። Easy ነው ስጋ ማግኘት። ከባዱ ነገር የነበረው በተለይ በጋ ላይ energy ካርቦሃይድሬት ችግር ነው የነበረው። ካርቦሃይድሬት ምንድን ቅድም ያልኩሽ ፍራፍሬ ስላሌለ፣ ማር ስላሌለ በበጋ ወቅት ከታች ከመሬት ተቆፍሮ የሚበሉ እነ ድንች ምናምን ይበሉ ነበር፣ ወይም ደግሞ ስራስሮች ይበሉ ነበር። እሱ አልነበረም። አሁን ግን በሽ ነው። Energy ወሮናል እኮ። ዘይቱን አስቢ። ዘይት energy ነው። እንደ ጉድ እየጠጣ ነው። ዱቄት energy ነው። ከዱቄት የተሰራ ምግብ እንደ ጉድ እየወረረን ነው። አይተሻል። ስኳር እንደ ጉድ እየወረረን ነው። ጁሱ፣ ለስላሳ በቃ አሁን ምን እያነሰ መጣ? ፕሮቲን ብርቅ እየሆነ መጣ። አየሽ አይደለ? በሽ የነበረው ፕሮቲን አሁን ብርቅ እየሆነ መጣ። በ therefore መልክ ያው እንግዲህ ታውቂያለሽ ወጥ እንዴት እንደምታዘጋጁ።
እውነት ነው። እውነት ነው።
በ therefore መልክ በሶስት ፍሬ ስጋ ሶስት ድስት ወጥ ትሰራላችሁ።
እውነት ነው። እውነት ነው።
ሰው ስጋ ሳይሆን እየበላ ያለ ወጥ ነው፣ ዘይት ነው እየጠጣ ያለው። ባይወፍር እኮ ነው የሚገርመው።
እውነት ነው።
ምክንያቱም fat ና ካርቦሃይድሬት ያወፍራሉ፣ fat ይሆናሉ። ይኸው የስኳር በሽታ፣ ግፊቱ፣ ሪሁ፣ ቦርጩ ወረረን እኮ። እና I think ይሄ ነው reason ኑ። በርቺ፣ በጣም ጎበዝ። በአካል እግዚአብሔር በፈቀደ ቀን እንገናኛለን።
እሺ ዶክተር፣ አመሰግናለሁ በጣም፣ እግዚአብሔር ይባርክ።
አሜን።
ሰላም ሁንልኝ። በጣም አመሰግናለሁ።
Yes. 166 ሰዎች እያየሁ ነው። So ዩቲዩባችን ተለቋል። ድምፅ አልባ ገዳይ በሽታዎች የሚል ዩቲዩብ ትላንት ተለቀቀ ያለ እንግዲህ በ24 ሰዓት ጊዜ ውስጥ ወደ 5000 view አግኝቷል። እሱ ላይ like አድርጉ፣ comment አድርጉ፣ share አድርጉ።
እንዴት ዋላችሁ? ሰላም ለእናንተ ይሁን።
ፍቅር። ይሰማል?
አቤት፣ እንዴት ዋላችሁ?
እግዚአብሔር ይመስገን። እንዴት ነሽ? ይሰማል?
ይሰማል ዶክተር፣ ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን። ስለመጣሽ ደስ ብሎናል። ማስታወቂያ ካለሽ?
እሺ፣ ሁላችሁንም እንዴት ዋላችሁ? ሰላም ብያለሁኝ። እንደተለመደው ከነገ ከማክሰኞ እስከ ቅዳሜ የሚኖሩንን አገልግሎቶቻችንን እና ሰዓታችንን ለማስታወስ እሞክራለሁኝ። ነገ ማክሰኞ ነው። በገርጂ ቶቶት ክትፎ ቤት አጠገብ በሚገኘው ንግድ ባንክ ያለበት ህንፃ ሶስተኛ ፎቅ ላይ ለአገልግሎት ክፍት የሆነ ቢሮ አለን። በዛ ደብረ ወርቅ ትገኛለች። ከጠዋቱ 2 ሰዓት ጀምሮ ደብረ ወርቅን ማግኘት ትችላላችሁ። በቢሮ በመሄድ ቀጠሮ ያላችሁ፣ ለነገ ቀጠሮ የተሰጣችሁ ደግሞ ከጠዋቱ 4 ሰዓት፣ 5 ሰዓት እንደየቀጠሯችሁ እንደተሰጣችሁ ቀጠሮ በመገኘት አገልግሎታችሁ ማግኘት ትችላላችሁ። እንዲሁም ቦሌ ዴች ገዳ ታወር ስምንተኛ ፎቅ ቢሮ ቁጥር 802 እንዲሁ እናንተን ለማገልገል የተዘጋጀ ቢሮ ነው። እዛ መሄድ የምትፈልጉ ከኛ ጋር communicate በማድረግ እዛ መሄድ ትችላላችሁ። እንደገና ደግሞ ባላችሁበት ቦታ ሆናችሁ አዲስ አበባም ከአዲስ አበባ ውጭም በተለያየ አህጉርና ዓለማት ያላችሁ client መሆን የምትፈልጉ፣ አገልግሎት ማግኘት የምትፈልጉ ሁሉ comment ላይ በምናስቀምጠው ዩቲዩብ ቪዲዮ ስር comment ስር በሚቀመጡት ስልኮች እየደወላችሁ ቀጠሮ ማስያዝ፣ አገልግሎት ለማግኘት የሚያስፈልጋችሁን መረጃ ለማግኘት መደወል ትችላላችሁ። በሶስተኛ ደረጃ እንደተለመደው ማስታወሳችሁ ነገር 24,000 የተሻገረውን የዶክተር ቤሪ ዱቢሶ የሚለውን ዩቲዩብ account subscribe አድርጉ። Subscribe ያደረጋችሁ ሌሎች እንዲያደርጉ share አድርጉ። የዶክተር ቤሪ ቤተሰብ መሆናችሁን አጋርነታችሁን share፣ like፣ የሚገባውን comment በመስጠት ቤተሰብነታችሁን አሳዩ። ቲክቶክም 130 ሺህ ተሻግሯል። ይህንንም እንግዲህ ለሌሎች share በማድረግ follow እንዲያደርጉ እና ሌሎች እንዲጠቀሙ እንድታደርጉ ለማሳሰብ ነው። አመሰግናለሁ። እንግዲህ አብረን እንቆያለን። Live ያላችሁ የሻምፒዮን ቤተሰቦች tap tap፣ copy link፣ share አድርጉ ለሌሎች እንዲደርስ፣ ኔትወርክ ሳይቆራረጥ አገልግሎት ማግኘት ያለባቸው ሰዎች፣ መረጃ ማግኘት ያለባቸው ሰዎች እንዲያገኙ tap tap፣ copy link፣ share ይደረግ። አመሰግናለሁ። ሻምፒዮኖች በርቱ። ሌሎቻችሁም የቲክቶክ ቤተሰቦች tap tap በማድረግ ከጎናችን እንድትሆኑ ለማበረታታት ወዳለሁኝ። የግሌን follow አድርጓት። መረጃ ስትፈልጉ inbox ላይ ስልካችሁን አስቀምጡላት። እሷ ባገኘችው አጋጣሚ ትደውልላችኋለች። Comment ላይ ባስቀመጠችውም ስልክ ደውላችሁ ልታገኟት ትችላላችሁ። እንዲሁም እኔ ብትደውሉልኝ፣ inbox ብታደርጉልኝ እናንተን ለማስተናገድ ዝግጁ ነኝ። እንዲሁም ደብረ ወርቅና መቅደስ እናንተን ለማስተናገድ፣ እናንተን ለመቀበል ዝግጁ ሆኖ የሚጠብቁ ስልኮቻቸውን comment ላይ የተጻፈላችሁ ነው። በዚያ መሰረት አገኙን። እናመሰግናለን። መልካም ምሽት። እንደገና ደግሞ guest ላይ ለመግባት እንግዲህ comment ላይ ጥያቄያችሁን ባጭሩ አስቀምጡ። ከዛ በኋላ ዶክተር select እያደረገ እንዲያስገባችሁ፣ ትክክለኛ ሰውና ጥያቄ መጠየቅ ያለበት ሰው እንዲገባ comment ላይ ባጭሩ ጉዳዬ ይሄ ነው የሚል ማስታወሻ አቅርቡ። እኛም ለዶክተር እንነግረዋለን። አመሰግናለሁ።
Thank you፣ እጅግ አመሰግናለሁ። ፍቅርን follow አድርጓት። ጥያቄዎቻችሁን ለፍቅር አቅርቡ። Moderator ናት። Follow አድርጓት።
Guest ላይ የገባችሁ ሰዎች live ስታወሩ በማይረብሽ ሁኔታ እንዲሆን ያላችሁበትን ቦታ በማስተካከል ትብብር አድርጉልን። Comment
ድምፄ ይሰማል? ቤቲ unmute አድርጊ። ቤቲ፣ አርሴማ፣ ተሞሊበን፣ ጥምር፣ ሻሎም፣ ሰመሃል፣ አሜን። አንዳችሁ የቀደመ ሰው unmute አድርግ። Yes ቤቲ።
Hello።
ቤቲ ይሰማል?
ይሰማል?
ይሰማል። ስለመጣሽ ደስ ብሎናል። ይህን ፕሮግራም ታውቂዋለሽ?
አዎ፣ አልፎ አልፎ አየዋለሁ።
አልፎ አልፎ ራስሽን አስታውቂ። Issue ዋችን ላይ focus አድርገን እንቀጥላለን።
እኔ ዶክተር እንትን ነበረ፣ እኔ እንኳን የስኳር case ምናምን የለብኝም፣ ግን ከወለድኩ በኋላ በጣም ክብደት የጨመረ።
ሰው ከወፈረ በኋላ ምን ይመጣል?
ያው እሱማ በሽታዎች ይከተላሉ።
Yes፣ እነ ስኳር። Okay፣ የስኳር መንገድ ነው፣ የግፊት መንገድ ነው አይደለ? ውፍረት።
አዎ፣ እና ባለቤቴም እንደዛው ስኳር ታማሚ ነው።
አይዞሽ። እኔ መድኃኒት ላይ ነው፣ መድኃኒት ላይ ነው ባለቤትሽ?
አዎ።
የእኛን ፕሮግራም ሰምቷል?
አዎ፣ ብዙ ጊዜ እንዲከታተል ነግረዋለሁ፣ ግን ያው ብዙ እንትን አይለኝም፣ አልተቀበለኝም።
ኦ፣ ይመቸው። ስንት ኪሎ ነሽ?
አሁን ልክ 3 ወር ላይ ምናምን እያለሁ ነው መስማት የጀመርኩትና ስጀምር 90 ኪሎ ነበርኩኝ። እና አሁን ቢያንስ 85 ሆኛለሁ።
ቁመትሽ ስንት ነው?
ቁመቴ ሜትር ከ67 ነው።
ስንት መሆን ያለብሽ ይመስልሻል?
60 ቤት ውስጥ ይመስለኛል።
60 ስንት?
65 ምናምን ብሆን።
61።
አዎ።
ስለዚህ 24 ኪሎ fat አለ ማለት ነው።
አዎ።
24 ኪሎ fat ያስረጃል፣ ያስገረጅፋል። ስንት ዓመትሽ ነው?
30።
የ30 ዓመት ጎረምሳ ነው የምትመስዪው?
አይ፣ አልመስልም። አሁን
የ20
አልመስልም። ትልቅ መስያለሁ። አሁን 40 ዓመት ይገኛል ሰው።
Yes፣ ቀላል አይምሰልሽ። መምሰልና መሆን almost አንድ ነው። በሰውነታችን composition ያስረጀናል። Be serious። ዛሬ ምን በላሽ? ምግብሽን እንይልሽ።
ዛሬ ጠዋት ላይ oats ነው የበላሁት።
Oats ጡንቻሽን ነው ወይስ fat ሽን ነው የሚቀልበው?
እኔ እንጃ፣ oats በላሁ።
Yes፣ እንግዲህ አሁን ማሰብ ያለብሽ 24 ኪሎ የአንቺ ሰውነት አይደለም ብዬሻለሁ።
አዎ፣ ግን አጥባለሁ ዶክተር።
በ25 ምን ይገናኛል ታዲያ? Oats እና ማጥባት ምን ይገናኛል? Okay፣ ማለት ነው quality ነገር ስትመገቢ quality የሆነ ብዛት ያለው ወተት ይወጣል። ምናልባትም ፈሳሽ እንዲበዛ ብለሽ ከሆነ oats እና አጥሚት እየጠጣሽ ያለሽው ውሃ መጠጣት ትችያለሽ ለፈሳሹ። ሰውነትሽን ግን ሁልጊዜ የምናወራቸው ምግቦች ሰምተሻል። Quality protein መግቢ።
አዎ፣ አሁን ምሳዬን ትንሽ ጥብስና ቦሮኮሊ ምናምን አድርጌ ነው የበላሁት።
ትንሽ
እንጀራ ቀንሻለሁ።
እኛ በግራም ነው የምናወራው። ትንሽ ጥብስ የሚባል ነገር አናውቅም። ስንት ግራም ነው የበላሽው?
ምግብ ቤት ነው አዝዤ የበላሁት።
ያው ምግብ ቤት እኮ 100 ግራም ነው የሚሰጡሽ።
Normal።
100 ግራም ስጋ ብዙ ሽንኩርት እንዲበዛ ሰፋ እንደዚህ በተን በተን ያደርጉታል። በተን በተን ያደርጉታል። ክትፎ ቤት ከትላንት ወዲያ ፖስቼዋለሁ እሱን ቪዲዮ እና ክትፎ አዘዝኩና ክትፎዋ ትንሽ ናትና መሀሏን ክፍት አደረጓት። ጫፍ ጫፍ ላይ ክትፎዋን ሰብሰብ ሰብሰብ አደረጉና ብዙ እኮ ለማስመሰል ነው። ለምንድን ነው እንደዚህ ያደርጋችሁ አልኳት ልጅቷን እና ሳቀችብኝ። ምክንያቱም ትንሽ ነው እቃው ትልቅ ነው። በተን በተን አድርገው ያው ለአይናችን ብዙ እንዲመስል ነው እና የተለካ መሆን መቻል አለበት። አንቺ አሁን ስብ ነው እየበላሽ ያለሽ፣ ጥብስ መብላትሽ እና አየሽው። ሰውነታችን ግን ሚዛን አለው። ያቺ ጥብስ ቢያንስ 200 ግራም አካባቢ ብትሆን ቆንጆ ነው። ቢያንስ ሩብ ኪሎ ያክል የምትጠጋ ቢሆን አንድ meal ላይ ቆንጆ ነው። So ትልቁ ነገር ጨብጠሽ እንድትወጪ የሚፈልገው የአንቺ ሰውነት 36፣ እዛ ሰውነትሽ ላይ 61 ኪሎ የአንቺ ሰውነት ነው። ጡንቻሽን፣ አጥንትሽን፣ ሁሉ ነገርሽ 61 ኪሎ ነው። 24ቱ ኪሎ የአንቺ ሰውነት አይደለም ነው እያልኩሽ ያለሁት። አንቺ ልጅ fat ነው። 24 ኪሎ ሩብ ኪሎ ጤፍ ተሸክመሽ እየዞረች ነው። እንደሱ አድርገሽ አስቢ።
እውነት ነው።
አይጥቀምሽ፣ ገብቶሻል። አለመጥቀሙ ብቻ ሳይሆን ለየትኛውም በሽታ በር የሚከፍት ነው 24 ኪሎ fat። ይኸው ሌላውን ነገር እንተው። ከእድሜ የቀድሞ ትልቅ ሰው አስመስሎኛል እኮ እያልሽ ነው። ፊታችን ትልቅ ሆኗል። አንገታችን ከትከሻችን ጋር ነው የሚገጣጠመው። የትልቅ ሰው ፊት የትልቅ ሰው ሰውነት እንዲኖረን ነው የሚያደርገው። Energy የለንም። ቆንጆ እንቅልፍ አንተኛም። Mood ኣችን ትክክል አይሆንም። ስኳሩን ተይው፣ insulin resistance የሚባለውን ተይው፣ ሌላው ነገር በሙሉ ይሄን ተከትሎ ነው የሚመጣው እያልኩሽ ነው። በተቻለሽ መጠን እሱን አትቀልቢው ከዚህ በኋላ። ምን ማለት ነው? ምግብሽ ላይ fat ቀንሽ። ለምሳሌ ዛሬ oats ኡን የጠጣሽው በቅቤ ነው የጠጣሽው?
አይ፣ ለውዝ ነው ያረኩበት።
ዋይ፣ ለውዝ ማደለቢያ ነው። Oats ኡም ቀጥታ የሄደው ወደ fat ሽ ነው። ለውዙም እንዳልኩሽ fat ሽ ላይ fat ነው የሚጨምረው እና fat ኦችን መቀነስ፣ ዘይት፣ ቅቤ፣ ጮማ፣ እነዚህን ነገሮች ለማቆም መሞከር፣ ለማብሰል የምትጠቀሚውን ዘይትን በጣም ትንሽ ቀባቀባ ብቻ ማድረግ፣ ካርቦሃይድሬቶች ቅድም ያልሽውን oats ጨምሮ nut ኦች፣ እነዚህ ለውዝ ዘሮችን ጨምሮ hold ማድረግ፣ ተልባ፣ አብሽ፣ chia seed በሙሉ high fat ናቸው እና እነዚህ ለተወሰነ ጊዜ hold ማድረግ ይጠይቃል። ስለዚህ ጥብሱን ከብዙ አትክልት ጋር አድርጊ። የወተትሽ እንዳይቀንስ ብዙ ውሃ ጠጪ። ውሃ በሎሚ አድርገሽ ብዙ ጠጪ። ይህንን ማድረግ ስትጀምሪ አንድ quality ወተት ነው የሚወጣው ለልጅሽ፣ ብዛት ያለው ነው የሚወጣው። ሳምንታት ጊዜ ውስጥ ልጅሽ እንኳን ይቀይራል።
እርጎ ችግር የለም አይደል?
ግሪክ ምክንያቱም አልኩሽ Greek yogurt ዝቅተኛ fat አለው፣ ዝቅተኛ ካርቦሃይድሬት አለው። ከዛ ውጭ ያሉት እርጎች ብዙዎቹ high fat ናቸው፣ high carbohydrate አላቸው።
Normal የቤት ውስጥ ቢሆን?
አልኩሽ እኮ የቤት እኮ ግሪክ አይደለም። ግሪክ intentionally ከውስጥ fat ወጥቶለታል ነው እያልኩሽ ያለሁት። በእጅሽ ከላይ ያለውን እንኳን fat ብትቀንሺ አትችይውም ነው እያልኩሽ ያለሁት። እና ከ Greek yogurt ውጭ ያለ እርጎ በሙሉ high fat ነው። ማንኛውም high fat እና high carbohydrate ምግብ ደግሞ ያፋፋሻል። ጥያቄ ሌላ?
አይ፣ አመሰግናለሁ ዶክተር።
በርቺ።
እና ግን ተጨማሪ ያው ውሃና እንትን እንቁላል ከናስኳሉ ችግር የለም አይደል?
አስኳሉን 25 ኪሎ fat ያለው ሰው አስኳል fat ነው። ሰውነታችን fat ከየት እንደመጣ አያውቅም። Okay፣ fat ኡ ከዘይት ይምጣ ከእንቁላል አስኳል ያደርጋል። ስለዚህ አስኳል ለማውጣት ሞክሪ።
እሺ ዶክተር፣ አመሰግናለሁ።
Yes፣ በርቺ።
እሺ፣ እግዚአብሔር ይስጥልኝ።
አሜን። ተሙ ሊበን።
ወይ ዶክተሬ።
ተሙ ሊበን፣ yes.
ወይ።
Yes, ይሰማል?
ይሰማል ይሰማል።
ስንት ዓመት ነው?
27 ዓመቴ ነው።
ኦ፣ ወጣት ነህ። ታዲያ ይሄ እኮ ለአንተ አይሆንም። ምን ገጠመህ?
አይ፣ type 2 DM ነበረብኝና።
በ27 ዓመት?
አረ ቆይ፣ እሱማ ያው አንድ 18 ዓመት ሆኖኛል። ያው ዛሬ ሄቲ ስለነገረችኝ እንደ እድለኝነት ነው ዛሬ ያገኘሁት።
ነው። እድሜ ስንት ነው?
27።
ስኳር ከተገኘበት ስንት ጊዜ ነው?
18 ዓመት።
Type 1 ነህ?
አዎ።
Type 1 ነህ። Type 1 ማለት ኢንሱሊን ላይ ነው ያለው።
አዎ።
ያ type 1 ነው የሚባለው። ጣፊያ ኢንሱሊን አያመርትም። ያ ማለት type 1 ማለት ነው።
አዎ።
ምን እንደው ምን አመጣብህ? 18 ዓመት ረዥም ጊዜ ነው። ስኳር እስካሁን ደህና ነህ?
አረ ያው በእርግጥ ደህና ነኝ የሚባል አይደለም። ኢንሱሊን እወስዳለሁኝ፣ ከፍተኛ ነው። 48 24 ነው የምወስደው። እና ከጊዜያት ወዲህ ኩላሊቴም ትንሽ creatinine ኑ እና ዩሪያ ጨምሯል።
Wow፣ በ28 ዓመት?
አዎ፣ በ20፣ ኧረ እንደውም 27 ነው።
Oh God. So ምን አሉ? ኩላሊት fail እያደረገ ነው አሉ ወይስ?
አዎ፣ fail እያደረገ ነው አሉኝ። ከዛ ደግሞ ሄፓታይተስን ተጨመረና በቃ አሁን ምንም ምግቡ ሁሉ ስበላው ሆዴን ይነፋኛል። በዛ ላይ በቃ ከበላው በኋላ አቅም ዜሮ ነው። በቃ ዜሮ ዜሮ፣ ምንም መንቀሳቀስ ሁሉ እየቻልኩ አይደለም።
አይዞህን አይዞህን፣ እናግዝሃለን።
እና
Hepatitis B virus ነው positive የሆንከው?
አዎ፣ hepatitis B virus ነው።
Check እያረክ ነው? ጉበት cirrhosis አለው? አልትራሳውንድ የታየ ነው?
አዎ፣ አልትራሳውንድ ታይቻለሁኝ። ያው አንድ 6 ወር በ7 ወር ሆኖታል positive ከሆንኩኝ። ግን ያው ደህና ነው። ትንሽ የተወሰነ liver function test ኦቹ ጨመር አድርገዋል። AST ALT ምናምን። እና ያው መድኃኒት ከምትጀምር እስኪ ትንሽ እንየው ምናምን እያሉ ዶክተሮቹም እያናገሩ
Viral load check አድርገሃል?
Viral load እንኳን አላደረኩም፣ ገና ነው።
Good. So ኪሎ ስንት ነው?
ኪሎ 42።
42 ኪሎ በጣም ትንሽ ነው ኪሎ።
አዎ።
ቁመት ስንት ነው?
ቁመቴ ሜትር ከ50።
ሜትር ከ50 ከሆንክ 49 ኪሎ መሆን ነበረብህ በትንሹ። 42 ኪሎ ነህ። ቦርጭ አለችህ?
አረ ቦርጭ የለኝም።
ምንም ቦርጭ የለም።
አዎ።
Creatinine ስንት ሆነ አሉ?
Creatinine 1.6 አካባቢ ሆኗል።
1.6። ሽንት ላይ ፕሮቲን አለ?
አዎ አለ፣ በተደጋጋሚ።
ምን ሰጡ መድኃኒት እንደው ሌላ ከእንሱሊን ውጭ?
በቃ ሌላ ምንም አልሰጡኝም። አሁን ይሄኑ ገና check እናድርገው ምናምን ነው የሚሉትኝ። ያው በቀጠሮ ሂደት ላይ ነው ገና።
እንግዲህ እንደምትረዳው ኩላሊትህ fail እያደረገ ያለው ከስኳሩ ጋር በተያያዘ ነው። ስኳርን ስላልተቆጣጠርከው ነው። አይመስልህም?
አዎ ይመስለኛል። ያው FBS ኡም በጣም ይጨምራል። ያው እስከ 300 ድረስ ነው የሚሆነው።
የ3 ወር average ኡስ?
እሱ 14 ሆኗል። ከ14 በላይ።
እንግዲህ ይሄን ፕሮግራም የሚያዩ ሰዎች ያውቃሉ ምን ያክል አደጋ ላይ እንደሆንክ። ምክንያቱም የ3 ወር ስኳር average 14 ነው፣ fasting 300 ነው። ላለፉት 18 ዓመታት ሰውነት ለከፍተኛ ስኳር እየተጋለጠ ነው ያለው። እየወሰድክ ያለው ኢንሱሊን ከፍተኛ dose ነው። ገብቶሃል? ይህ ሁሉ እየሆነ ያለው ስኳር ታማሚ ሆነ type 1 ሆነ ከፍተኛ ካርቦሃይድሬት እየበላህ በመሆኑ ነው። አሁን ገብቶሃል አይደለ? ከፍተኛ ካርቦሃይድሬት ነው የምትወስደው። ያንን ለመቆጣጠር ደግሞ ከፍተኛ ኢንሱሊን እየወሰድክ ነው። ይኸው ገና በዚህ እድሜ በ27 ዓመት እድሜ ኩላሊት ላይ አደጋ እየደረሰ ነው ማለት ነው። እንግዲህ አስበው፣ ኩላሊት ላይ አደጋ እየደረሰ ነው ማለት ዓይንህም ላይ ይሄ ከፍተኛ ስኳር አደጋ እያደረሰ ነው ማለት ነው። ልብህም ላይ፣ ሌላም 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 አካል ላይ ማለት ነው። እና እውነት ለመናገር ይሄ እንደ emergency ነው። የቅርብ ጊዜ ክትትል ያስፈልግሃል። Okay፣ እየተነጋገርን ምግብህን እየቀየርን ስንሄድ መርፌም እየተስተካከለ እየቀነሰ እየቀነሰ ቢያንስ ኩላሊትን መታደግ እንችላለን ማለት ነው። ምን ማለት መሰለ እንግዲህ አስበው፣ ኩላሊትህን እየጎዳት ያለው ስኳር ከሆነ ያንተን type 1 መሆንህን መቀየር አንችልም። Okay፣ ቀሪ ዘመንህን መርፌ መውሰድ እርግጥ ነው፣ ግን የምትበላው ምግብ በተለይ በእንጀራ መልክ የሚገባው ከፍተኛ ስኳር ምግብህን ስንቀይር ስኳር ምን ይሆናል? A1C ህን ዝቅ አድርገን ወደ normal ማምጣት እንችላለን ማለት ነው። አሁን 14 የገባውን የ3 ወር average ወደ normal ማምጣት ከተሳካልን፣ fasting ስኳርህን ዝቅ አድርገን ከ100 በታች ላይ control ማድረግ ከቻልን ለምንድን ነው ኩላሊት እየባሰበት የሚሄደው? አሁን ገባህ አይደለ? ኩላሊት እየባሰበት የመሄድ እድል የለውም። እና communicate አድርገን አሁን በዚህ በ live session ላይ ከነገ ጀምሮ ምግብህን እንደዚህ አድርግ ብዬ መናገር ይከብደኛል። ምክንያቱም type 1 ከፍተኛ መድኃኒት ላይ ነው ያለኸው እና የእነ ፍቅር ስልክ comment ላይ ያስቀምጡልሃል። እነሱም follow ያደረጉህና ያገኙሃል። እናግዝሃለን።
እሺ ዶክተር፣ ያመሰግናለሁ። እሺ።
በርታ፣ communicate አድርገኝ።
እሺ።
ሻሎም ሻሎም፣ unmute አድርግ። ሰመሃል unmute አድርጊ።
Hello።
ሻሎም ሻሎም።
አቤት ዶክተር፣ እንደምን አለ?
እግዚአብሔር ይመስገን።
ሰላም አለ። እንኳን አገኘው። ሻሎም ኤርሚያስ እባላለሁ። እድሜ 50 ነው እና type 2 እንትን ነኝ፣ ስኳር type 2 ላይ ነኝ። Weight ኤ 95 ነው። ቁመቴ 1 ከ75 ነው እና አሁን ያንተን እንትን እየሰማሁኝ ብዙ ጊዜ አንድ 2 ሳምንት እንትኖችን እየተከታተልኩ ነው። አዎ፣ እና ያለሁበት area ሩቅ ስለሆነ መምጣት አልቻልኩም እና አሁን ያለኝ እንትን ይሄ ነው። በአሁኑ ሰዓት በቀን አንድ ጊዜ ማታ ማታ ከምግብ በኋላ metformin ወስዳለሁ እና ምን ባደርግ ጥሩ ነው የሚለውን
ድምፅ ያለህበት ቦታ ይረብሻል። ያለህበት ቦታ ድምፅ ይረብሻል። አሁን ድምፅ
ይረብሻል ድምፁ።
ፋብሪካ ነው።
አይ ፋብሪካ አይደለም፣ መንገድ ላይ።
ራቅ በል እንድናወራ ጊዜ ወስደን።
አሁንስ? አሁን ይሰማል ዶክተር? Hello?
አሁን ይሰማሃል?
አሎ ዶክተር፣ አሁን ይሰማኛል።
አሁን ይሰማሃል?
አዎ ይሰማኛል።
ስኳር ስንት ነው? Fasting ስንት ይሆናል ብዙ ጊዜ?
አሁን ላይ ወደ 150 160 አካባቢ ነው። ከአንድ 21 ወር በፊት እንትን አድርጌ 148 እንትን ነው። ከዛ A1C ው 6.4 ነው።
Okay, good።
አሁን ያለሁበት condition ይሄ ነው። ትንሽ Exercise እያረኩኝ ነው።
የት ሀገር ነው ያለው?
ቤንሻንጉል።
ቤንሻንጉል። እዛም ሆነ join ማድረግ ትችላለህ። መምጣት አይጠበቅብህም።
Okay።
እዛም ሆነ እናግዝሃለን። So ስንት ኪሎ ትርፍ ያለህ ይመስልሃል? ያንተ ሰውነት ያልሆነ ስንት ኪሎ fat አለ?
እስከ 25 ይመስለኛል። 20 25።
28 ኪሎ። በቃ አሁን ገብቶሃል። ስኳር በሽታ እሱ ነው። አሁን ያ ነው የገባህ አይደለ?
አዎ።
ያንተ ኪሎ 67 መሆን ሲገባው 95 ነው።
አዎ።
እንደው ምንድን ነው እንደዚህ ያወፈረ? ውፍረቱ fat ኡ ነው ብያለሁ። መወፈር ሳይሆን fatty መሆን ነው። Fat ኡ ነው ለስኳር በሽታ የዳረገህ እና ምንድን ነው አኗኗሪ ላይ የምትመገበውን የምትጠጣውን ምግብ ቤንሻንጉል ላይ ምንድን ነው የምታዘወትሩት?
Normally አሁን ነው ወደዛ እንትን ያደረኩት እንጂ normal እኔ እንትኔ ተፈጥሮዬም ወፍራም ነው። 120 ኪሎም ነበርኩኝ ከዚህ በፊት። ከዛ ወርዶ ነው ወደዚህ የመጣው።
Wow፣ በምን አውረድከው?
የሆነ time ላይ የ diet ተጠቅሜ ነበረ።
እስቲ diet ን እንይልህ፣ ትክክለኛ ነበር አልነበረም የሚለውን እንይልህ። እንዴት ነበር የምትበላው?
በግራም ነው። በግራም ሆኖ እነኚህ አትክልቶች ናቸው። Steamed የሆኑ አትክልትና steamed የሆነ አሳ፣ steamed የሆነ ስጋ ነበረ የምጠቀመው እዚህ አዲስ አበባ ላይ nutrition እንትን ገብቼ ማለት ነው።
እስቲ የአንድ ቀን ምግብን አሳየኝ። ቁርስ እንዴት ነበረ? ብዙ ጊዜ የዛን ጊዜ ስታዘወትር የነበረውን ቁርስ ምን ይመስል ነበር?
ቁርስ egg ነው።
ስንት እንቁላል?
ሁለት ሁለት egg ወይ እንደሱ ነው አድርጌ የምወጣው።
ሁለት እንቁላል።
ሁለት እንቁላል። አዎ።
የተቀቀለ ነው?
የተቀቀለ።
ከምን ጋር?
ባዶን ነው።
ሁለት እሺ፣ ቁርስ ሁለት እንቁላል።
ሌላ ነገር አዎ።
ምሳስ?
አዎ። ምሳ ላይ እንትኖች ናቸው salad ኦች። አሁን ለምሳሌ የትም እንትን ቦታ ላይ salad ካገኘው እበላለሁ። የስራው ሁኔታ እንትን ስለማያደርገኝ።
Salad አትክልት ነው።
አትክልት።
ከምን ጋር?
በቃ አትክልት ባዶውን።
አትክልት ባዶ ምግብ ይሆናል እንዴ?
ያው እንግዲህ እሱን ነው የምጠቀም የነበር።
እራትስ?
እራት እንጀራ እንትን እጠቀም ነበረ እነኚህ ብሮኮሊ፣ አሳ።
ምን ያክላል አሳው?
አንድ ቁራጭ አሳ ነው። እቺ ትንንሿ እንትን የምትደረጋለች አይደለ? ከእሷ አንድ ቁራጭ ወይ ሁለት ቁራጭ ነበር የማደርገው።
ስሙን ነው የበላኸው። የአሳውን ስም ነው እንጂ አሳ እኮ አይባልም ይሄ እ?
እንደሱ ሊሆን ይችላል።
So አሁን ስትረዳ እንደው ይሄ አቀናነስ normal ነው ብለህ ታስባለህ?
ያው በመቀነስም እንትን የሚያደርግ ይመስለንና
Yeah, because አሁን እንግዲህ ብዙ ጊዜ ስናወራም ሰምተሃል።
እሱ ነው።
ዋናው ነገር fat ኡ ነው። መቀነስ ያለብን fat ኡ ነው እንጂ እኛ መጎዳት የለብንም፣ ጡንቻችን ማለቅ የለበትም ነው አይደል? Basic እሳቤ።
ትክክል። አዎ።
አንተ ያረከው ግን ስትሄድበት የነበረው መንገድ ምንም ጥያቄ የለውም። ደስ ብሎሃል። ከ120 ተነስተህ 90 ምናምን ስገባ ደስ ይልሃል። ግን በቃ አቀናነስ natural እንዳልሆነ በሁለት ነገር ታውቃለህ። አንድ ረሃብ ይኖርሃል፣ ብዙ ጊዜ ድካም ይኖርሃል። Okay፣ ቆዳ ጥሩ አይሆንም። ያየ ሰው ሁሉ ይደነግጣል። በቃ አቀናነስ natural አለመሆኑ፣ መገርጣቱ፣ ቆዳ መጨማደዱ፣ everything ግልጽ ይታወቃል። Which is wrong። ምግቡ ሳይሆን ያስቀነሰ ረሃቡ ነው ያስቀነሰ ማለት ነው። ለዚያ ነው ያንን ምግብ እድሜ ልክን መቀጠል ትችላለህ ወይ ነው። ገብቶሃል?
አዎ።
አትችልም። ማንም ቢሆን ቅድም አንተ እየበላ ያለውን አመጋገብ ራሱን አስገድዶ ለተወሰነ ጊዜ ሊሞክር ይችል ይሆናል። እድሜ ልክህን ግን አታደርገውም። ሁልጊዜ አሸናፊው ረሃብ ይሆንና ተመልሰህ እነዛኑ ምግቦች መብላት ትጀምራለህ፣ በፊት የተውካቸውን። ኪሎህም ተመልሶ ወደ ላይ ይሄዳል። እንደገና ትሞክራለህ፣ እንደገና ትወርዳለህ፣ እንደገና ከፍ ትላለህ እና ያ ደግሞ እጅግ አደገኛ ነው። Good።
አሁን እንግዲህ የእኛን ፕሮግራም አይተህ የሞከርከው ነገር አለ?
አሁን ይህን አንድ 2 ሳምንት እየሞከርኩት ነው። ጥሩ ነው፣ feeling ኡም ጥሩ ነው። እዛው አካባቢ ስፖርትም እንትን እያደረግን ነው እና ትንሽ feeling ኡ በጣም እንትን የሚያደርግ ነው።
Yeah፣ አሶሳ ነው።
አዎ፣ አሶሳ።
አሶሳ ጥራልኝ። አንድ ሆቴል አለ እዛ፣ አንድ client አለኝ። Anyway እናወራለን።
እሺ።
ምን በላ ዛሬ?
ዛሬ ጠዋት ላይ እንቁላል በአቮካዶ፣ ሁለት እንቁላል በግማሽ እንትን አቮካዶ ነው የበላሁት።
Comment ላይ እስቲ ስማቸው team ኦቹ። አሁን እዚህ ላይ ያሉት expert ኦች ናቸው። ሁለት እቺን በቃ ሁለት እንቁላል ዛኔ ለመርካት በቃ ይዛት እየዞርክ ነው እስከዛሬ በኪስ እ?
Yeah፣ እንደሱ።
ይታያል።
Normally የጠዋት እንትን አልነበርኩም። ጠዋት ጠዋት ምግብም እንትን አላደርግም ነበር።
ሰውነት አያውቅም እሱን። አንተ ጠዋት እንደማትበላ፣ ጠዋት እንደማይመች የሚያውቀው ነገር የለም። ልክ እንደ ፋብሪካ አስበው። ፋብሪካህን ቀስቅሰዋል ጠዋት። Okay፣ ግብአት አልሰጠኸውም።
ትክክል።
ስለዚህ engine ኑ run እንዲያደርግ ትፈልጋለህ፣ ከፋብሪካው product ትፈልጋለህ፣ ግን substrate አልሰጠውም፣ ግብአት አላቀበልከውም እንደማለት ነው። ገብተዋል። ከዚያ no, no, no everybody የምልህ እቺን ሁለት እንቁላል የምትላትን ነገር አቁም እያሉ ነው። አንድ ሁለት ደግሞ አቮካዶ 24 ኪሎ fat ላለው ሰው አቮካዶ አይሆንም ይታያል። No አቮካዶ እያለች ነው። ገብተዋል ገብተዋል።
Okay፣ አዎ።
ነው አሁን በዚህ ጊዜ ላይ አቮካዶ አትብላ፣ እንቁላል አስኳሉን አወጥታል ከእንቁላል ውስጥ?
አዎ፣ አውጥቼዋለሁ።
አስኳል አወጣ።
አውጥቼዋለሁ።
So የእንቁላሉን number አሻሽል። Okay፣ በቂ የሆነ እንቁላል ከብዙ አትክልት ጋር። Okay። ቅድም ያልከውን እንግዲህ ለምንድን ነው steam እንዴት ነው የሚደረገው? አትክልት እንዴት ነበር steam የምታደርገው?
አቤት?
አትክልቱን እንዴት ነበር steam የምታደርገው?
ለምን?
ድምፄ አይሰማም? ድምፄ ይሰማል?
ይሰማል። አሁን።
እንዴት ነበር አትክልት steam የምታደርገው?
ይሰማል ዶክተር።
አትክልቱን እንዴት ነበር steam የምታደርገው?
በ steamer አለ። Steamer ላይ የተወሰነ እንትን እናደርገው፣ ውሃው ከፈላ በኋላ steamer ላይ አደርገዋለሁ። ትንሽ እንትን እንዳደረገ አረንጓዴነቱን ሳይለቅ እጠቀመዋለሁ።
Anyway ለማንኛውም አትክልቱን በምትፈልገው መንገድ አድርግ። ጎመን የለም?
Okay፣ አለ።
ጎመን አለ አይደል? ቀለል አድርገህ ጎመንህን፣ ጥቅል ጎመንህን በምትፈልገው መልክ አብስል።
አለ።
ስታበስል ትልቁ ነገር ዘይት ብቻ ጥንቃቄ አድርግ፣ ዘይት እንዳይበዛ እንጂ steamer እያልክም እንደው ምንም ምንም አይል ምግብ ለመብላት አትሞክር። Spice የምትፈልገውን spice ተጠቀም፣ ጨው ተጠቀም፣ አጣፍጠህ ብላ፣ ቅመም አድርግ። ግን ስታበስል ጨው ብቻ care አድርግ። ጨውን ማን ጨው አልኩ፣ fat ዘይቷን።
Fine፣ እሺ።
Because አንተ ብዙ fat አለ። የ fat source ህን ነው limit የምታደርገው። ሁለተኛ ምግብህን ምን በላ?
ቀን ላይ ምንም እንትን አላደረግኩም፣ field ስለነበርኩ አሁን ነው ገና ልንበላ ነው።
ምንድን ነው ፊት ለፊታችሁ ያለው?
ገና እየሄድን ነው። ያው የምንበላው አትክልት ነው። Steamed የሆነ እንትኖችን ነው የምንበላው። ፎሶሊያ።
ምንድን ነው አትክልት? ምን ነው ምግብ መስሏችሁ ነው እንዲ አትክልት አትክልት የምትለኝ 10 ጊዜ አትክልት?
ያዘዝነው እሱን ስለሆነ ነው ገና ልንሄድ።
ኧረ ብራችሁን አስመልሱና ሌላ ነገር እዘዙ። የፍየል ስጋ የለም አጠገባችሁ?
አለ።
በቃ ብሩን ወደዛ አዙርልኝ ብላ ልጅቷን። ምን ሆናችሁ ነው አትክልት አትክልት የምትሉት? Optional ነው፣ ገብተዋል። የፍየሏን ስጋ ቀጥቅጠ ከበቃ በኋላ አትክልቱ plus or minus ነው። Okay። እሱ ላይ ምንም የለም። እውነት ለመናገር ያውቃሉ ምን ለማለት እንደፈለግኩኝና በቂ የሆነ ቀይ ስጋ fat አይኑረው፣ ጮማ አይኑረው፣ በቂ የሆነ አሳ፣ ቅድም እቺ ግማሽ አንድ slice ያልካትን አሳ በቂ አርጋት፣ or ደግሞ በቂ chicken አድርግ።
ጠግበህ ብላ፣ ከጎን ደግሞ በቂ አትክልት አድርግ። ከበላህ በኋላ፣ በቂ ስጋ ከበላህ በኋላ አትክልቷን ጨምር።
Okay.
So ይሄ ከተወሰነ ጊዜ በኋላ ለሳምንታት ነው። ከሳምንታት በኋላ ደግሞ ለውጥህን እያየን ሌላ ተጨማሪ ነገር ማድረግ ይጠይቃል። Communicate አድርጋቸው እነ ፍቅርን detail ደግሞ መድኃኒትም ላይ ስለሆንክ እናግዝሃለን።
እሺ ዶክተር።
ትንሽ ግንዛቤ አግኝተሃል?
በጣም በጣም አግኝቻለሁ።
Yes፣ ሰውነትህን ትልቁ ነገር ይኸውልህ፣ እችን ቁልፍ ይዘህ ነገር ይዘህ ውጣ።
በጣም።
ያ ያንተ ሰውነት ከ24 ኪሎ fat ውጭ ያለው ሰውነት ነው። ይሰማሃል?
ይሰማኛል ዶክተር።
So ያንተ ሰውነት 67 ኪሎ ነው።
Okay.
ሻሎም ናንተ አይደል?
አዎ ሻሎም።
ወይ ሌላ ሰው unmute ያላደረገ ሰው አለ። ያንተ ሰውነት 67 ኪሎ ነው።
አዎ።
24 ኪሎ ያንተ ሰውነት አይደለም። ቅድም እንደነገርኩ fat ነው እሱ። ስኳር ያስያዘ fat እሱ ነው። ቦርጫም ያደረገ፣ ያለ እድሜ ያስረጀ ያስገረጀፈ 24 ኪሎ fat ተሸክመ እየዞርክ ነው። አሁን ምን እያረክ ነው? እሱን ወደ ምግብነት እየቀየርክ ነው። ሰውነት እሱን እንዲጠቀም አትሙላ። እሱን የሚሞላው fat ነው፣ ዘይት ነው፣ ጮማ ነው፣ አስኳል ነው፣ አቮካዶ ነው፣ እንጀራ ነው፣ ዳቦ፣ ሩዝ፣ ፓስታ፣ መኮረኒ። ይሄንን 24 ኪሎ ነው የሚመግቡት። ቅድም ያልኩ ነጭ እንቁላል part፣ አስኳል የወጣለት እንቁላል፣ ቀይ ስጋ፣ አሳ፣ ዶሮ ስጋ 67ቱን ኪሎ ጡንቻህን ነው የሚመግቡ፣ ቆዳህን፣ አጥንትህን፣ እያንዳንዱን ያንተን አካል የሚጠግንህ የሚመግበው እሱን ነው። ያንን ከፍ አድርግ። ሆድህን እንዲሞላ የረሃብ ስሜት እንዳይሰማህ ብዙ አትክልት ብላ። አሁን ገባህ አይደል?
በጣም ጥሩ።
የአትክልት role የአትክልት role ያንን የጥጋብ ስሜት ከእንጀራ ያጣኸውን የጥጋብ ስሜት እንዲያመጣልህ ነው።
ገብቶኛል ዶክተር።
Yes፣ እግረ መንገድ ቫይታሚን ይሰጥሃል። ትንሽዬ ሚነራል አላቸው፣ ፋይበር አላቸው፣ phytonutrients አላቸው። ግን ይሄን ያክል አጋና አጋና አትክልት አትክልት የምትለው ነገር አቁም ከዚህ በኋላ።
እሺ ዶክተር።
በርታ። ማገዝ ካለብን
Thank you፣ በጣም አመሰግናለሁ ዶክተር።
Yes.
ዘመን ይባረክ።
አሜን። Wow.
አሜን።
አሜን። Unmute አድርግ።
ሰላም ዶክተር፣
Yes፣ እንዴት ነሽ?
እግዚአብሔር ይመስገን።
Peace.
እኔ እንኳን አባል ነኝ፣ መሰረት ነኝ፣ አባል ነኝ። አንዳንድ ጥያቄ ነበረኝ በውስጥ
አባል በውስጥ ነው የምጠይቀው። የሌላ ሰው time አይዝም።
እሺ፣ በቃ ችግር የለም።
አባላት እኮ
እኔ እንዲያውም በውስጥ ከገባህ በኋላ እንዳላስቸግርህ ብዬ ነው።
አባላት እኮ አስተማሪዎች ናቸው። ስንት ጊዜ ሆንሽ በ Champions ላይ?
አይ አሁን ቅርብ ጊዜ ነኝ፣ ግን ከመስማት ቆይቻለሁ።
ስንት ጊዜ ገባሽ እኛ ጋር?
እንደዚህ በመስማት?
አይ፣ አባል ነኝ አላልሽም?
አይ፣ አባል ከሆንኩኝ አሁን 4-5 ቀን።
Join አድርገሻል?
5 ቀን። Yeah, join አድርጌያለሁ። መሰረት በሚለው በቀደም አውርተናል።
ምግብ formulate አድርጌልሻለሁ።
አዎ፣ ማለት ነግረኸኛል ማልበላቸው።
Enjoy እያደረግሽ ነው?
እያረኩ ነው፣ ግን ወይ የተሳሳትኩት ነገር አለ ወይ ብዬ ልጠይቅህ ነበረ።
እስቲ እስቲ ጠይቂ። ምን ገጠመሽ?
እሺ።
ከ live በኋላ busy
በፊት አንተን፣ እሺ፣ አንተን እየሰማው በማረግ ሰዓት fasting ኤ 125 ምናምን ነበረ። ከዛ በኋላ አሁን ደግሞ ይሄን 3-4 ቀን ደግሞ ያው yogurt ምናምን ምናምን አትውሰጂ ስላልከኝ እነሱን ደግሞ ትቼ ስጋውን ብቻ እና አትክልቱን ነው የምወስደው። ለምን እንደሆነ አላቅም። ከ2 ሰዓት ወይ ከ3 ሰዓት በኋላ የሆነ ልቤ ጥፍት የሚያደርግ አይነት ረሃብ ይርበኛል። አንደኛ፣ ሁለተኛ ደግሞ 125 ምናምን የነበረው fasting ኤ ወደ አሁን 38 140 ማለት 140 138 140 ምናምን ሆነ ይሄን 4 ቀን እና የተሳሳትኩት ነገር እኔ እንጃ የተሳሳትኩት ነገር አለ እንዴ ብዬ እንትን አልኩኝ።
ደንግጦ ነው ማለት ነው። ደንግጦ ነው፣ ደንግጦ ነው በቃ።
እንጀራ ቆይቻለሁ ካቆምኩኝ እ?
ሰማሽ ወይ? ደንግጦ ነው በቃ።
ሳይሆን አይቀርም።
አይቀርልኝም ብሎ ነው።
ይሄ እንግዲህ እንደዛ ነው መሰለኝ እና የተሳሳተ ነገር አለ እንዴ ብዬ ነበር።
ዛሬ ምን በላሽ?
ዛሬ ጠዋት ነው ገና ቁርስ ነው የበላሁት። አምስት እንቁላል ነው የበላሁት የተቀቀለ፣ እንትን አስኳሉን አትብይ ስላልከኝ ነጩን ብቻ
አትክልቶች በቂ ነበረሽ?
ነው የበላሁት። አትክልት ትንሽዬ ብሮኮሊ እና አዎ እንደዛ ነው። ግን ብዙም የጠዋት ሰው አይደለሁም። አሁን አንተ ተቆጥተኸኝ ነው እንዲያውም በእልህ እየበላ ያለሁት።
Yeah፣ ልመጂ። ሁለተኛ ምግብሽስ? ገና ነው ሰዓት።
ገና ነው ሰዓቱ።
ትላንት ምን በላሽ? ሁለተኛ ምግብሽን?
ትላንትና chicken ነው የበላሁት። Chicken፣ broccoli፣ በቃ አትክልቶች ብዙ አድርጌ ነው የበላሁት።
Yes፣ ውሃ በደንብ እየጠጣሽ ነው?
Chicken፣ አዎ ውሃ ጠጣለሁ። ብዙም extra የጨመርኩት የለም። ድሮም ውሃ ተጠቃሚ ስለሆንኩኝ ውሃ ጠጣለሁኝ።
Walk እያረግሽ ነው?
አዎ walk እንዲያውም በራሴ አዎ walk አረጋለሁ። ቢያንስ እንደው አላረኩም ከተባለ 45 ደቂቃ walk አረጋለሁ።
Step counter ጫኝና Yeah፣ ይሁን ገና early ስለሆንሽ walk ይበቃል።
Walk ብቻ ነው ግን የምሰራው።
Step counter ጫኝና ቢያንስ 10,000 እርምጃ ጠቅላላ በቀን በየቀኑ move የምታደርጊው 10,000 እርምጃ ያክል ቢሆን ቢጠጋ ቢያንስ 8,000፣ 9,000፣ 10,000 እርምጃ ለማድረግ ሞክሪ። Okay።
Okay፣ እሺ።
ከዛ ውጭ ጊዜ ስጪ ለሰውነትሽ።
ሌላው ይሄ የሚርበኝስ እና አሁን ለምሳሌ በልቼ ከ2 ሰዓት በኋላ ምናምን ስለካው normal ነው።
ይቀንሳል። ከምግብ በኋላ ተቃራኒ ዝቅ ይላል።
መቶ ሀያ ምናምን ነው።
ከበላሽ በኋላ ዝቅ ይላል።
እኮ ለዛ ነው ማታ አሁን ለካውና ኦ በቃ በቃ የ normal ሰው እንትን ነው እና ደስ ይለኝና ለምን እንደሆነ ደግሞ ጠዋት ከፍ ይላል።
ስንት ሰዓት ነው እራት የበላሽው?
5 በእኛ፣ በእናንተ አስራ አንድ ሰዓት።
አስራ አንድ 11 ሰዓት። ሰዓቷን ወደዚህ አድርጊ። አንዳንድ ቀን ወደ 10 ሰዓት አምጪ። Okay።
ማታ 10 ሰዓት።
በጊዜ ማለት ነው። በጊዜ አድርጊ።
ኦ ጭራሽ ማለት ከ 5 10 ሰዓት ይርበኛል ዶክተር። እኔ እራት የምወድ ሰው ነኝ እና በቃ አይኔን ይርበኛል። እንዴት ይሻለኛል?
Greek yogurt፣ Greek yogurt።
እውነቱን እኮ ነው የምናገር። አሁን ቁርስ ግድ የለኝም ሙሉ ቀን ባታበላኝ፣ ማታ ግን አልችልም።
Adapt እስክታረጊ ነው። ሰውነትሽ በፊት የለመደው ቁርስ አትበይም ነበር። የማታ እራት ነበር በፊት focus የምታደርጊው። እሱን እየቀየርን አይደለ? ገባሽ? ሰውነትሽ አሁን adjust ማድረግ መቻል አለበት። በፊት የለመደው ማታ ማታ ነው። እሱን ነሳሽው። ጠዋት ደግሞ አልለመደም። በዛ ሰዓት እየሰጠሽው ነው። Anyway ምግብሽ ላይ ምንም issue የለም፣ ግን vegetable ኡን በደንብ በርከት አድርጊ። ገብቶሻል? Because ያንን ክፍተት በፊት የለመድነውን ክፍተት የሚተኩት እነሱ ናቸው። Weight አላቸው አይደለ? ውጥር የማድረግ ለጨጓራ በእንጀራ ቦታ እንግዲህ እንጀራ የምንወደው እንዴት ስለሚያጠግበን አይደለ? ያንን ቦታ ያንን ክፍተት አሁን በ vegetable ትተኪያለሽ ማለት ነው። Hold on አንድ ጊዜ።
Okay።
አለሽ አሜን፣ unmute አድርጊ።
አለው።
Yeah, so time ሽ አንድ time ሽን adapt እስክታረጊ ነው። ቅድም እንዳልኩሽ ጠዋትና ከሰዓት አድርጊ። ሁለት ከጎን ያለውን ብሮኮሊ በደንብ ጠግበሽ ብይ። የግድ ግን ማታ ላይ እንደው የረሃብ ስሜት ካለ still መውሰድ ትችያለሽ። Greek yogurt እርጎ መውሰድ ትችያለሽ።
ግሪክ እንትን እወስዳለሁ ስል ከክብደትሽ ጋር አልከኝ።
አውቄያለሁ። አውቄያለሁ። የመጀመሪያ አንድ ወር ላይ እርጎ አይብ አቁሚ እንዳልኩሽ አውቃለሁ። ግን ረሃብሽን manage ለማድረግ you can take እሱን መውሰድ ትችያለሽ። አይብ መውሰድ ትችያለሽ። Egg white መውሰድ ትችያለሽ። Leftover ከቀን የተረፈሽ አሳ ወይ ስጋ ካለ እሱን መውሰድ ትችያለሽ። እስኪ ለምዱ የረሃብ
ምን ሆነ መሰለ ዶክተር፣ ያዘዝክልኝን ፕሮቲን ያህል መብላት አልቻልኩም። በቃ ስሞክር ማለት በቃ ይሞላብኛል። ያው አትክልት እንትኑ ይሄ ፕሮቲኑ በቃ አንገቴ ጋር ይመጣብኛል፣ አንዳንዴ ይተናነቀኛል።
ገባኝ።
እና
ፕሮቲን እኮ አይደለም ስጋው ነው። ስጋ እኮ ፕሮቲን አይደለም፣ አሳ ነው።
እኮ ስጋዎቹ በተለይ chicken ከሆነ አልችለውም።
አሳ ፕሮቲን ሳይሆን ስጋ ነው። ስጋውን አልቻልኩም፣ አሳውን አልቻልኩም፣ አልለመድኩም።
አዎ እኮ ስጋዎቹን አልቻልኳ ማለት እበላለሁ እኮ፣ ግን አንተ ያዘዝክልኝ meal ድረስ መሄዱ ሞከርኩኝ፣ ግን አልሆነልኝም።
ምክንያቱም
ምንድን ነው የሚሻለኝ?
ከ 04 እኮ ነው የመጣሽው፣ አትርሺ። ከ 04 ነው የመጣሽው።
የሚገርም አይ እንደዛ አይደለም፣ ስለታዘዘልኝ ነው እንጂ እንዲያውም በፊት ወይ ዘይቱ ስለሌለው አሁን ዘይት ምናምን ስላነሰው አልጣፍጥሽ ብሎኝ ይሁን አላውቅም እንጂ ደህና ነበርኩኝ። እንዲያውም ከዚህ ይሻል ነበረ።
አዎ፣ ግን ያ ደስ ይለናል እኮ ምግብ ቅቤ ካለው፣ ዘይት ካለው፣ ጮማ ካለው እኮ ደስ ይለናል። አላማዬ ግን አንቺን ማስደሰት አይደለም አላማዬ፣ አይደለ?
እሱ መሰለኝ።
ታውቂያለሽ። አላማዬ አንቺን ካለሽበት mess በአጭር ጊዜ ውስጥ ማውጣት ነው።
ገብቶኛል።
ይቻላል ደግሞ መንገዱ። ስለዚህ በቀን ያለውን meal amount እንኳን በምግብ መልክ በሚበላ መልክ እንኳን ቢከብድሽ በሌላ መንገድ ገባሽ። ለምሳሌ የተወሰነች whey protein አድርገን እንኳን ያችን optimal በቀን 24 ሰዓት ላይ ማግኘት ያለብሽን እንድታሟይ እናደርጋለን። እኛ አትጨነቂ፣ communicate እናደርጋለን። Whey protein
አንድ አስኳል ብጨምርበትስ ዶክተር? ነጭ ሆነብኝ። እኔ በቃ
ስንት ኪሎ fat አለሽ? Calculate ያደረግነው
ወደ 20 ምናምን።
ይስቁብሻል። አሁን 20 ኪሎ fat የያዘ ሰው አስኳል ካልበላ ብሎ ሲያስቸግር አንቺን አዩ ዛሬ ይስቁብሻል።
አይ አንድ ፍሬ ለምን መሰል አሁን ችግር የሆነብኝ አስበው፣ በተፈጥሮ ቁርስ የማልበላ ልጅ ነኝ። ሰው ሲበላ እንኳን የሚያመኝ ነኝ፣ ካጠገብ ዞር የምል ሰው ነኝ እና ጭራሽ እንቁላል ደግሞ በጠዋት መብላት ለእኔ ከበደኝና እንደገና ነጭ ሲሆንብኝ እምባዬ ሁሉ መጣና አንድ አስኳል ልቀላቅል እንዴ ብዬ
አይ
እስቲ ቆይ እሞክራለሁ ብቻ።
ቢሆን ደስ ይለኛል። ምክንያቱም ስኳርሽ ገብቶሻል። ስኳርሽ ከላይ ሞልቶ መሄጃ ያጣው 20 ኪሎ fat እያንዳንዱን fat ሴሎችሽን ጢም ብሎ እንዲሞላ ስላደረገ ነው። ገብቶሻል። ያቺ አንድ አስኳል ያቺን ክፍተት deplete እያደረገች እየተነፈሰች ያለችዋን የ fat cell ሄዳ ነው እዛች ጋር ሙልት ብታደርግብሽ፣ which means journey ውን ቀርፋፋ ያደርግብናል። አላየሽም? እኔ እኮ almost ምንም ትርፍ fat የለኝም፣ ግን አንድ አስኳል እንኳን አልበላም። አልፎ አልፎ በምክንያት weekend ላይ የተወሰነች አስኳል ጨምር ይሆናል እንጂ በጣም ከባድ ነው። በርቺ። እኔ
እሺ ዘይትስ? እኔ አሁን almost አልጨምርም ዘይት ያለው እና እንዴት ላድርገው?
እንዴት?
Almost አልጨምርም ዘይት፣ በቃ አልጨምርም።
በ spray ነው። ባለፈው እንዳወራ ነው በ spray ነው የምታደርጊው። እሱ
Okay እሺ።
ቀባ ቀባ ብቻ ማለት የዘይት ዘይት ምግብ አይደለም።
በቃ ለሌላ ሰው ቦታ
ዘይት ምግብ አይደለም። መጥበሻ እንዳይዝ ብቻ ነው የዘይት purpose። ይሄን ነው ባለፈው የሚያወራ ነው። ስለዚህ ዘይትን እንደ ምግብ አስበን በርከት አድርገን በፊት እንደምንበላው አንበላም። ቅቤም for that matter ምግብ አይደለም። ቅቤም ቢሆን just ለማብሰያ ያክል። ሰሞኑን አላየሽም? Share ሳደርግ አንዳንድ social media ላይ ክትፎ ከላይ ቅቤ እንደ ውሃ ሲጨምሩ ምናምን ሻምፒዮንስ ላይ አላየሽም? Share ሳደርግ ዛሬም አድርጌያለሁ ይመስለኛል። ገብቶሻል? ክትፎ ሳይሆን የጎዳን ከላይ እንደ ውሃ የምንጨምረው fat ነው።
እንጂ የክትፎ ስጋ by nature the best ስጋ ነው። Fat የለውም፣ ጮማ የለውም። ቤት አምጥተን ግን ማደለቢያውን ቤት አዘጋጀን። ያን ሁሉ fat፣ ያን ሁሉ ቅቤ ወዴት ያድርገው ሰውነታችን? ስለዚህ እንደዛ understand አድርጊ።
ልክ ነው። አንድ ጥያቄ መጨረሻ ልጠይቅና እወጣለሁ ዶክተር። እኔ ብዙ ጊዜ ያው organic አገኛለሁ፣ ግን አንዳንዴ organic በማላገኝበት ሰዓትስ
Organic ምን?
ግዴታ organic መሆን አለበት?
Organic ምን?
ማንኛውም ምግብ organic ስጋም ሆነ ያው አሜሪካን ሀገር ስጋም ሆነ እንትን።
ቀዩ ቀዩ ground beef መሆን ይችላል። ስትገዢ 90 plus 90% የሚል ካገኘሽ 95 በጣም አንደኛ ነው። Expensive ም ናቸው። 95 by the way አሁን እነ game meat ኦች ናቸው። እነዚህ የ bison የ elk meat ኦች ናቸው። በተለምዶ እኛ ሀገር አጋዘን ምናምን የሚባሉ wild game ኦች አሉ አይደለ? የ wild ስጋ በጣም expensive ናቸው። ምክንያቱም እነሱ ከሳር ውጭ ስለማይበሉ fatty አይደሉም። Well ያንን አንቺ ያን ያክል መሄድ አይጠበቅብሽም። ስትገዢ ቀይ መሆኑን እኛ አሁን ሉካንዳ ቤት ቀይ አይተን ነው የምንገዛው። እናንተ ጋር ሉካንዳ ቤት የለም፣ ታሽጎ ነው የሚሸጠው እና እዛ ጋር ይጻፍበታል ነው እያልኩ ያለሁት። የ fat percent ለምሳሌ 70% የሚልሽ ከሆነ ይሄ junk ነው። Almost እንደ sausage በዩ፣ እንደ hot dog በዩ፣ ገብቶሻል። ከፍተኛ fat percent አለው ማለት ነው። 70% ካለ 70% ቀይ ስጋ ነው፣ 30% fat ነው ማለት ነው። 95% ካለ ቀይው part 95 ነው፣ 5% ብቻ fat አለው ማለት ነው። እና 90 እና ከዚያ በላይ ground beef ካገኘሽ go for it።
Okay፣ እሺ።
Peace፣ በርቺ።
Thank you ዶክተር። በቃ እሺ፣ thank you፣ አመሰግናለሁ።
Yes.
እግዚአብሔር ይስጥልኝ።
Yes. ዮናታን።
ሰላም ዶክተር፣ እንዴት ነህ?
እንዴት ነህ? ደህና ነኝ፣ እግዚአብሔር ይመስገን። ስንት ዓመት ነው?
30።
ምንድን ነው ይሄ? እኮ 40 ያለፈው ሰው ብቻ ነው እዚህ የሚገባው። እ? ምን ገጠመህ?
እና ልውጣ?
አይ አትወጣም። እኔ ጋር መጥቶ የሚወጣ ሰው የለም። ምን ገጠመህ?
ለዛ ነው።
እ?
እንትን ነው ማለት አሁን almost 3 ወር ምናምን አካባቢ ሊሆን ነው። ማለት የሆነ በጣም weakness ምናምን ነገር ሲሰማኝ ይሄ ነገር ምን ሊሆን ይችላል ምናምን ብዬ ሄድኩኝና check ስደረግ ወደ 300 አካባቢ የስኳር መጠን ያሳየ።
ጋሽ ስኳር መጣ።
አዎ፣ 300 ምናምን how come ምናምን ብለው ጠየቁኝ። እና በቤተሰብ ካለብህ እ?
ስንት ዓመት ነው? 30 ዓመት ነው። 30 ዓመት ነው።
አዎ።
ቁመት ስንት ነው እያሉ ነው።
ቁመቴ ሜትር ከ69 ነው።
ኪሎ ስንት ነው?
አሁን 65.4 ነኝ።
65.4። ቦርጭ ነበረ?
በፊት 85 አካባቢ ነበርኩ።
በፊት ማለት መቼ ነው?
Almost ከ2 ዓመት በፊት።
እንዴት አጠፋኸው?
ማለት ውሃ ምናምን ጧት ጧት እጠጣ ነበር። የዛ ሰዓት አሪፍ ነው ምናምን ስለሚባል።
ውሃ ጧት ጧት መጠጣት እንደሚያስቀንስ ዛሬ ሰማሁ።
እኔ ማለት ሲባል ሰምቼ እሱን እጠጣለሁ እና ያው እራት ላይ ምናምን አመጋገቤን ያኔ እንትን ለማለት ለመቀነስ ሞከርኩኝ።
ምን አደረክ?
ማለት አትክልት ምናምን ነገር ማለት ቀድሜ መብላትና አሁን ለምሳሌ በፊት በልቼ 30 ደቂቃም ሳይሞላኝ የመተኛት ነገር አለ። ምንም አይነት እንቅስቃሴ አላደርግም እና በጣም ምግብ በቃ ማለት ጮማ ስጋ ምናምን ብቻ የሆነ ይሄ ቂቤ ያለው ነገር ምናምን ብቻ የሆነ በጣም fat ያለው እንትን ያለ ነገር እጠቀም ነበር በፊት ላይ እና ከዛም አንጻር ይመስለኛል እና የዛ ሰዓት ምንም አይነት ህመም የለም። አሁን ይሄ ነገር የመጣው almost 3 ወር ይሆነዋል እና እንደነገርኩ weakness ኡ ምናምን ሲሰማኝ ይሄ ነገር ለምን ሄጄ check አልደረግም ምናምን ብዬ ሳይ 300 አካባቢ ያሳያል። ይሄ ማለት በጣም እንትን ስለሆነ እና ጧት ጧት ምግብ አትበላም ወይ አሉኝ እና ሩዝ ታበዛለህ ወይ ብለው ጠየቁኝ። እና ያለውን ነገር ነገርኳቸው። ጧት ጧት በተለምዶ ምግብ መብላት የሆነ ስለማይገባልኝ አርፍጄ ነው የምበላው እና ሩዝ በጣም እመገባለሁ ከዶሮ ጋርም ከስጋ ጋርም ምናምን አዘወትር ነበር እና ያንን ነገር በጣም ነው የምጠቀመው እና ይሄ carb የሆኑ ነገሮችን በጣም ፓስታ፣ መኮሮኒ በቃ ብቻ ይሄ በቃ carb የሆኑ ነገሮችን ብዛት እጠቀማለሁ። እና ያንን ነገር ማስተካከል እንዳለብኝ ነገረኝ። Exercise መስራት እንዳለብኝ። ከዛ ጂም ተመዘገብኩኝ። በቀን ያው ከ weight ምናምን ከማንሳት ውጪ እሱን ስጨርስ ማሽን ላይ ለ25 ደቂቃ፣ ለ20 ደቂቃ፣ አንዳንዴ ለ15 ደቂቃ እየሮጥኩ ወደ 150 አንዳንዴ 200 ካሎሪን አቃጥላለሁ። ጠዋት ጠዋት I think የምታውቀው ከሆነ Quaker የሚባል ነገር አለ። እኛ ሀገር እንደ አጃ አይነት ነገር ነው መሰለኝ።
Oats።
እሱን እጠቀማለሁ በፈላ ውሃ፣ ምንም አይነት ነገር አልጨምርበትም እና አንዳንዴ እንትን low fat milk እጨምርበታለሁ። ከዛ ምሳ ላይ አትክልት፣ ሰላጣ፣ ቲማቲም፣ ቀይ ሽንኩርትና chickpeas የሚባል ይሄ እኛ ሀገር ዱቤ ሽምብራ የምንለው አለ። እሱንና ከድፍን ምስር ጋር ከተቀቀለ mix አድርጌ sometimes አቮካዶ አረግበታለሁ። እሱን እመገባለሁ ምሳ ሰዓት ሁልጊዜ።
አሁን ዛሬ ምን በላ? ወደ ምግብና totally wrong ነው እያደረክ ያለው።
ዛሬ
Wrong እያደረክ እንደሆነ everybody እዚህ ላይ ያለው ያውቃል። እሺ፣ oats ምንድን ነው ያልከው? ቅድም ያልከው Quaker ነው ያልከው። Quaker ያልከው wrong ነው። Anyway እስካሁን ጀነራል የነገርከን ነገር ትክክል አይደለም። የዛሬ ነው እንይልህ።
ዛሬ ያው እንደተለመደው ያው ጠዋት ላይ እንትኑን በልቻለሁ። Quaker ኡን።
ምን Quaker? ቆይ አንድ ጊዜ፣ እቺ Quaker የምትላት oats ናት።
አዎ፣ oats ኡን።
ሽማግሌ ያለበት oats ናት። ቆይ እስቲ እሷን እንይልህ። 189 ሰዎች ይኸው ይታዩሃል። ነጦቢያ wrong እያሉ ነው Quaker ዋን። ስለዚህ ከፊት ለፊት እያነሳ ነው አሁን አንሳት። እሺ ሌላስ?
እሺ።
ዛሬ ምን በላ ከ Quaker ውጭ?
ከዛ ምሳ ላይ ሰላጣ ቲማቲም ያለው ማለት እና ይሄ chickpeas ዱቤ ሽምብራ የምንለው ከድፍን ምስር ጋር mix አድርጌ።
ምን ያክል ነው እሱ?
Just ማለት በ spoon ነው፣ ዝም ብዬ በግምት ነው እንጂ መጠኑን ምናምን እንኳን አላውቀውም።
ስንት spoon ነው ታዲያ? በ spoon ከሆነ እስቲ ገምት።
በ spoon maximum 6 spoon chickpeas።
ስድስት spoon ኗ እቺ ማንኪያ ናት።
ከፍ ያለ ነገር ነው ማለት የሆነ እንደ ጭልፋ ማለት ከ normal spoon ትንሽ ከፍ ይላል።
ከፍ ይላል። እሱ እንግዲህ አተር ነው። አንተ chickpeas የምትለው አተር ነው። አኩሪ አተር።
No፣ ይሄ ዱቤ ሽምብራ ነው። እዚህ chickpeas ነው የሚሉት። I don't know እንዴት እንደሆነ።
የት ነው? የት ሀገር ነው?
ዱባይ ነው ያለሁት።
ዱባይ። Chickpeas I think እንደ ሽምብራ ድቤ።
ይሄ ዱቤ ሀገራችን ላይ ዱቤ ሽምብራው አለ ነጩ፣ እሱ ማለት ነው።
ገብቶኛል። እሱን ከብዙ አትክልት ጋር በላ።
እና እሱን ከድፍን ምስር ጋር።
እራትስ ምን ልትበላ ትችላለህ?
እራት ማለት ዛሬ ለምሳሌ እንቁላል በማለት ይሄ omelette ካረኩት የምጠቀመው olive oil ነው። በሱ omelette ከሰራሁኝ ቀጣይ ቀን ላይ ደግሞ እንትን chicken ምናምን አድርጌበት እንደ ሳንዱች ነው የምበላው በገብስ በ brown ዳቦ።
ስኳር አሁን ስንት ስንት የሆነ ነው?
አሁን ከ3 ቀን በፊት ታይቼው 100 ነው።
100 ነው። ሰውነት ጥሩ ነው። አቀናነስ?
ሰውነቴ I don't know አሁን ላይ ማለት በጣም ቀንሼ ነበር። አሁን እንደውም 65.4 ነኝ።
እንደ አቀናነስስ ቆዳ አልተንጠለጠለም?
ደህና ነው።
ያ ልጅም ስለሆንክ 30 ዓመትም ስለሆነ በዛች በጣም ያችን ትንሽዬ ፕሮቲን እንኳን አግኝተህ ሰውነት እንደምንም አድርጎ ይጠቀማታል፣ ያብቃቃል። ገብተዋል። አላየህም? አሁን ልጆች ጎረምሳ እኮ አላየህም? በ25 ዓመቱ እኮ በሶ እየጠጡ እንኳን ጡንቻ በጡንቻ ይሆናሉ። አይተህ ከሆነ።
አዎ፣ ልክ ነው።
ልጅነት ላይ ብዙ ሆርሞኖች አሉ። Relatively አንተም እድሜ ደህና በመሆኑ wrong way እንኳን እያደረግ ሰውነትን እንደምንም እየተቋቋመው ነው እና አስተካክል። ገብተዋል አይደል?
አዎ።
ቆይ so ጠዋት ላይ በተለይ አትሳሳት።
Sorry፣ አንድ ጊዜ ዮናታን፣ so ምግብህን ቀይር እሺ።
Okay. እሺ።
ትልቁ ነገር የትኛውም grain ከእህል የተሰራ ነገር አጃን ጨምሮ hold አርግ። ቅድም ያልከው beans ምናምን chickpeas ያልከውንም hold አርግ። More of quality protein፣ የ animal ፕሮቲኖች ቀይ ስጋ፣ አሳ ሊሆን ይችላል። እነሱ ላይ፣ እንቁላል ላይ፣ እነዚህ ላይ focus አድርግ። Vegetable በደንብ ጠግበህ ብላ። ሰሞኑን ደግሞ rest አድርግ። እችን ሳምንት 2 ሳምንት ከ walk ውጪ ያን ያክል ከፍተኛ exercise ማድረጉም አስፈላጊ አይመስለኝም። ሌላ ከእድሜ አንጻር ከክብደት አንጻር most likely type 1 ም ሊሆን ይችላል። ገብተዋል። Insulin insufficiency ነው የሚመስለው። C peptide check ማድረጉም ቆንጆ ነው። C peptide እዛው አለ። በውስጥ በኩል communicate አድርገን እና C peptide እንድትታይ እናደርጋለን። C peptide ጣፊያ ለምን በዚህ እድሜ፣ because በ30 ዓመት ከፍተኛ fat ሳይኖር ለምን diabetic የሆንከው፣ which means type 1 ለመሆን እድል አለው እና እሱን check ማድረጉ ቆንጆ ነው። ገብቷል በደንብ? ፍቅር follow ታደርጋለች። Follow አድርጋትና C peptide check አድርገህ ውጤቱን ላክልን።
Okay.
Yes.
እና አመጋገቡ እንዴት ነው?
So እጅግ አመሰግናለሁ። የነበረን ጊዜ እንግዲህ ቆንጆ ነው። 51 ሺህ like እያየሁ ነው። እጅግ አመሰግናለሁ። ጊዜያችሁ ባክኗል ብዬ አላስብም። ነገም ጊዜ ካገኘን እንገባለን። ቀጥሎ ያላችሁ ሰዎች 4 ሰዓት ላይ፣ okay፣ ቀስ ብላችሁ 4 ሰዓት ላይ፣ ከ4 ሰዓት በፊት ትንሽ አይመችም። ያሬድ፣ buffalo meat አንደኛ ነው። ካገኘህ እንግዲህ ላክልን። Buffalo meat ምን ጥያቄ ያለው? So እጅግ እጅግ እናመሰግናለን። So ፍቅር፣ I think ነገ ፕሮግራም እንዳለን ቅድም ነግረሻቸዋል። አዲስ የገቡ ሰዎች ካሉ የነገውን ማስታወቂያ ንገሪያቸው። ከኔ ጋር ግን ጨርሰናል። ፍቅር፣ request ልኬልሻለሁ፣ invitation ልክ ያለው ግቢ። Yes, ፍቅር ገብተሻል?
Sir፣ ገብቻለሁ።
Yes.
እንዴት አመሻችሁ? በድጋሚ አዳዲስ የመጣችሁ እንኳን ደህና መጣችሁ። እስካሁን ላይ በነበረው session ተጠቅማችኋል ብዬ አስባለሁኝ። እንደተለመደው የምንገኝበትን እና የምትመጡበትን አድራሻ ለማስታወስ ያህል ነው። እንግዲህ ገርጂ ቶቶት ክትፎ ቤት አጠገብ፣ እንግዲህ ብዙ ጊዜ ገርጂ ቶቶት የምንለው ቶቶት አጠገብ የኛ ቢሮ ስለሚገኝ ነው እንጂ ለገርጂ ቶቶት ማስታወቂያ እየሰራን አይደለም። የራሳችንን ቢሮ ማስታወሻ ለመናገር ገርጂ ቶቶት ክትፎ ቤት ሁነኛ ቦታ ስለሆነ ነው። ገርጂ ክትፎ ቤት አጠገብ የሚገኘው ንግድ ባንክ ያለበት ህንፃ መስታወት፣ ሰማያዊ መስታወት ያለበት ህንፃ ሶስተኛ ፎቅ የዶክተር ቤሪ ቢሮ የሚገኝበት ነው። በዛ ሄዳችሁ አገልግሎት ለማግኘት የምትፈልጉ ሁሉ ደብረ ወርቅ ከማክሰኞ ጀምሮ እስከ ቅዳሜ ከጠዋቱ 2 ሰዓት ጀምሮ በቢሮ ትገኛለች። ሄዳችሁ ጎብኟት፣ አግኟት። እንዲሁም ቦሌ ዴች ገዳ ታወር ስምንተኛ ፎቅ ቢሮ ቁጥር 802 እንዲሁ እናንተን ለማገልገል የተዘጋጀ ቢሮአችን ነው። እዛ መሄድ የምትፈልጉ ሰዎች በቅድሚያ በስልክ መቅደስን፣ የግሌን፣ ደብረ ወርቅን እና እኔን በማነጋገር እንዴት መሄድ እንዳለባችሁ ቀጠሮ በመያዝ፣ ምክንያቱም ሄዳችሁ ዶክተር እንዳታጡት ዶክተር ገርጂ ነው ያለው ወይስ ቦሌ ነው የሚለውን ከኛ full information በመውሰድ በፈለጋችሁበት ቦታ መገልገል ትችላላችሁ። እንዲሁ ባላችሁበት ቦታ online service አለ። በዙም፣ በዋትሳፕ በፈለጋችሁት አማራጭ የኦንላይን አገልግሎታችን በማንኛውም ሰዓት ስለሚኖር የሀገር ውጭ ከሀገር ውስጥ አዲስ አበባም ሆናችሁ አይ እኛ የምንፈልገው ኦንላይን ብቻ ነው የምትሉ ሁሉ በተጠቀሱት ስልክ ቁጥሮች ብቻ በመደወል አገልግሎት ለማግኘት መመዝገብ የምትችሉ መሆኑን እንገልጻለን። 24,600 የተሻገረው ዩቲዩብ account ዶክተር ቤሪ የሚለው ዩቲዩብ account እንደዚሁ Subscribe፣ like፣ comment፣ share አድርጉ ለሌሎች እንዲደርስ የበኩላችሁን ድርሻ ተወጡ። ቤተሰብ ሆናችሁ የተጠቀማችሁ በአንድ ቪዲዮ እውቀት አገኘን ተጠቅመናል የምትሉ ሁሉ ሌሎች እንዲጠቀሙ share በማድረግ ተባበሩ፣ አጋርነታችሁን አሳዩ። የዶክተር ቤሪ ቲክቶክ account ም እንደዚሁ 130 ሺህ ተሻግሯል። እሱንም copy link ቪዲዮ ላይ የገባችሁ copy link፣ share፣ comment ባረጋችሁት ቁጥር እንደ አዲስ viral ስለሚወጣ ይህንንም በማድረግ ቤተሰብነታችሁን አሳዩ። የሻምፒዮን ቤተሰቦች እንዲሁ live በገባ ቁጥር tap tap፣ copy link፣ share ስለምታደርጉ ምስጉን ናችሁ፣ እናመሰግናለን። ሌሎችም በቲክቶክ የምናገኛችሁ ቤተሰቦቻችን እንግዲህ በጠቀስናቸው ቪዲዮዎች በጠቀስናቸው ስልክ ቁጥሮችና አድራሻዎች በመምጣት ቤተሰብ መሆን ትችላላችሁ። እንግዲህ አመሰግናለሁ። 0911 04 22 80 የፍቅር፣ 0911 58 16 92 መቅዲ፣ እንዲሁም 0912 04 82 81 የግሌ መኮንን እና 0913 71 50 83 ደብረ ወርቅ ዶክተርን ለማግኘት የምትጠቀሙበት ስልክ ቁጥሮች ናቸው። በእነዚህ በመደወል አገልግሎት ለማግኘት መረጃ ለማግኘት ደውሉ፣ ጻፉ፣ እናናግራችኋለን፣ እናስተናግዳለን። አመሰግናለሁ። ጥያቄ ያላችሁ በውስጥ አሁን ደብረ ወርቅ እየጠበቀቻችሁ ነው፣ የግል እየጠበቀቻችሁ ነው። በመደወል በውስጥ አውሩ፣ comment ላይ አትጻፉ። ጥያቄ ያላችሁ በደንብ detail መረጃ እንዴት አገልግሎት ማግኘት እንደምትችሉ በጣም በግልጽ በሆነ መንገድ ስለምንነግራችሁ በውስጥ ደውሉ። Tap tap፣ copy link፣ share አድርጉ። ዶክተር mute ላይ ነው የተሰማው ከሆነ እንግዲህ እስቲ ምናልባት session ኑን ጨርሶ ከሆነ የገባችሁበትን ቦታ እየጻፋችሁ እያመሰገናችሁ ውጡ። የምትታዩኝ 139 ሰዎች የገባችሁበትን ቦታ እየጻፋችሁ አመሰግናለሁ እያላችሁ ውጡ። አክስት ሀገር ኡጋንዳ እንኳን ደህና መጣሽ፣ እናመሰግናለን። አክስት ሀገር ኡጋንዳ የምትኖር እህታችን በጣም ጎበዝ፣ ጀግና፣ ብርቱ ሴት ናት። እናመሰግናለን ስለመጣሽ። ደብረ ወርቅን የግሌን መቅደስን follow አድርጓቸው። እነሱን follow ስታደርጉ inbox አድርጉላችሁ። መደወል ባትችሉ እነሱ ይደውሉላችኋል። ስልካችሁን አስቀምጡ። እናመሰግናለን። ጦቢያ እናመሰግናለን። ሄለን ከፈረንሳይ እናመሰግናለን። ከቤቴል ሲምፕል ነው እናመሰግናለን። ቴክሳስ እናመሰግናለን። እንግዲህ ዶክተር እንደሚለው ጊዜያችሁ ባክኗል ብለን አናስብም። ምክንያቱም እዚህ ገብታችሁ እናንተ እንኳን live ገብታችሁ guest ገብታችሁ እንኳን ጥያቄ መጠየቅ ባትችሉ ለሌሎች ሲጠየቅ መልስ ሲመለስ ተጠቃሚ ናችሁ ብዬ አምናለሁኝ። ስለዚህ እናመሰግናለን አብራችሁን ስለቆያችሁ። ለንደን ዩኬ እናመሰግናለን። ረዱ ቡልቡላ ሙንሽ እናመሰግናለን። ዲሲ ጥምር እናመሰግናለን። ዲሲ በውስጥ አውሪን ናችን ናት። አዲስ staff ኣችን ናት። አዲስ አይደለችም። በእርግጥ ግን በጣም አሁን ቲክቶክ ላይ ጎበዝ ናት። Follow አርጓት፣ ጥያቄያችሁን ጠይቋት። ከጀርመን ሳምፕ አለም እናመሰግናለን። ፊያሜታ ቤቴል እናመሰግናለን። ፈድሉ ቤቴል፣ ቤቴሎች ዛሬ ሞቅ ደመቅ። ቤቴልሄም ከዲሲ እናመሰግናለን። ሁላችሁንም እናመሰግናለን። ምናልባት ዶክተር የሚሰማ ከሆነ የምትጨምረው ዶክተር አይሰማም። እንግዲህ ለመላው የኦርቶዶክስ እምነት ተከታዮች ከዛሬ ጀምሮ የሰኔ ጾም ገብቷል። መልካም የጾም ጊዜያት እንዲሆንላችሁ እመኛለሁኝ። እንግዲህ ጾም ሲገባ ጤናችሁን በጠበቀ መንገድ ከዚህ በፊት በሁዳዴ ጾም ትጠቀሙት በነበረ መንገድ እንድትቀጥሉ አደራ ለማለት ወዳለሁኝ። የእህል ዘር መብላት እችላለሁ ወይ? እስቲ የምታውቁ የእህል ዘር ይበላል ወይ? መልስ መልሱላት። ሂሩት ዘራ ጽዮን በውስጥ አውሪን። የግሌ ወይም ደብረ ወርቅ ሂሩትን እና ሂሩትን አውሯት። ሂሩት ዘራ ጽዮን የምትለውን አውሯት። ጦቢያ እናመሰግናለን። የእህል ዘር እንደማይበላ ለዘይነብ ነግራለች። እናመሰግናለን። የእህል ዘር ይበላል ወይ? የግሌ ሂሩት ዘራ ጽዮንን follow አርጊያትና inbox አርጊላት። ደብረ ወርቅ ወይ የግሌ ዳዋ ስልክ ነው የጻፍከው፣ inbox አርግ ወይ።
139 ግን ትንፋሽ ያልቅ ትንፋሽ ያልቅ።
ለምታጠባ እናትም ምንጊዜ መጠቀም ያለባት በትክክለኛው መንገድ ነው። ከዚህ በፊት ዶክተር ሲናገር ሰምተሽ ከሆነ የምታጠባ እናት እንደውም መብላት ያለባት quality protein ከአትክልት ጋር ነው እንጂ አጥሚት፣ ገንፎ፣ ቆሎ፣ በሶ ምናምን አይደለም እያለ እንግዲህ የሚያጠቡ እርጉዞች በገቡ ሰዓት ሁሉ ዶክተር ሲናገር ሰምተናል። ይህንኑ እናረጋግጥልሻለን። የምታጠባ እናት quality protein መጠቀም አለባት። የተለየ አገልግሎትና ጥያቄ ካለሽ ደግሞ በውስጥ አውሪን። ዶክተር ይሰማል?
ይወጣና ሽንት ቤት
እናመሰግናለን። እናንተም ኑሩልን። እናንተ ስላላችሁ ነው እኛም ያለነው ለማለት ነው። የጾም ምግብ ተናግረዋል። ከላይ ጽፈዋል። ባቄላ፣ ምስር፣ አባጮማ ከአትክልት ጋር ተብሏል። አሳ ማትጾም ከሆነ አሳ ምንድን ነው ቶፉ፣ እንደገና ከስንዴ የሚሰራ ደግሞ seitan ነው የሚባል ነገር አለ። እንግዲህ እንደዚህ እንደዚህ አይነት ነገሮችን ቀደምት post የተደረጉ ቪዲዮዎችን በማየት refer ማድረግ ትችላላችሁ። በዛ መሰረት መቀጠል እንችላለን። አስቀድሞ ዶክተር ቴሌግራም ላይ session ያስቀምጣል። በዛ መሰረት live ስንት ሰዓት ላይ እንደሚገባ ዶክተርን follow ካደረጋችሁት ቴሌግራም ላይም አለው። ቴሌግራም ላይ ዶክተር ቤሪ ስትሉ ይመጣላችኋል። እሱን follow ካደረጋችሁ አስቀድሞ session ስለሚያስቀምጥ በዛ መሰረት ስንት ሰዓት ላይ እንደሚገባ ማወቅ ይቻላል። ምክንያቱም client ከበዛ live ላይገባ ይችላል። ባለው time ሁሉ ሊገባ ይችላል በማንኛውም ሰዓት። ይህንን ከግምት በማስገባት የቴሌግራም channel subscribe ምንድነው join አድርጉ።
ድፍን ምስር፣ ባቄላ፣ ቦሎቄ፣ ምስር፣ አበባ ጎመን፣ ብሮኮሊ፣ ኪያር፣ ቶፉ ብላለች። እነ ኪያር፣ አበባ ጎመን፣ ብሮኮሊ የአትክልት source ኣችን ሲሆኑ ባቄላ፣ ቶፉ ደግሞ የፕሮቲን source ኣችን ናቸው። እንግዲህ especially ዶክተር የሚከታተላችሁ ሰዎች እንዴት መብላት እንዳለባችሁ ታውቃላችሁ። ስኳራችሁን በማይጨምር መንገድ አጠቃቀማችሁን በመጠንቀቅ ያንን አድርጉ። By default ደግሞ እንግዲህ ያው ጾመኞች ይህንን እንትን ታደርጋላችሁ ማለት ነው። ብሎ እናመሰግናለን። ቶፉ ሶስት አለኝ ግዙኝ። ኧረ ማስታወቂያ ሶስት ለአንቺ ሲበቃሻል። ሶስት ምንድን ነው? በኩንታል ነው በምንድን ነው ሶስት ያለሽ? መቼም ሶስት piece ከሆነ ለአንቺም አይበቃሽም። ቶፉ የምንድን ነው? የአኩሪ አተር ነው የምንድን ነው ቶፉ የሰራሽው? አዲስ ምናልባት ሰዎች የሚፈልጉ ካለ በውስጥ contact እንዲያደርጉሽ quality ከሆነ comment ላይ ምናልባት የምትገኝበትን አድራሻ ንገሪያቸውና ሰዎች እንትን ያደርጋሉ። ሰርኬ ሰላም። እንግዲህ ይህን ያህል ከቆየን በድጋሚ ምናልባት ዘግይታችሁ ለመጣችሁ ገርጂ ቶቶት ከቶቶት ክትፎ ቤት አጠገብ ባለው ህንፃ ሶስተኛ ፎቅ ላይ ዶክተር ቤሪ ዱቢሶ consultant office አለ። እንደውም Right Medical Consultancy ደግሞ ቦሌ ዴች ገዳ ታወር ስምንተኛ ፎቅ ያለ ቢሯቸው። በየትኛውም በመረጣችሁት ቦታ ለመገልገል በቅድሚያ የግሌ ደብረ ወርቅና መቅደስ ጋር በመደወል ቀጠሮ በመያዝ መምጣት ትችላላችሁ። ቢሮ ስትመጡ እንግዲህ በቅርብ ጊዜ የተመረመራችሁበትን ውጤት ይዛችሁ ነው። ይህንን እንዴት መምጣት እንዳለባችሁ እነ ደብረ ወርቅ፣ መቅደስ፣ የግሌ እኔም መረጃ እንሰጣችኋለን። ስለነበረን ቆይታ ከልብ እናመሰግናለን። ጤናችሁን ጠብቁ። አመጋገባችሁን በማስተካከል ጤናችሁን ጠብቁ። የምንጊዜም ማስታወሻችን ነው። የራስጌ ማስታወሻችን ነው። ጤናን መጠበቅ፣ በአመጋገብ ጤናን መጠበቅ የራስጌ ማስታወሻችን ነው።